ደስ ይበለን እልል በሉ፣ ደስ ይበለን እልል በሉ። አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ደስ ይበለን
እልል በሉ፣
ደስ ይበለን
እልል በሉ።
አልቀረም ተቀብሮ ተገኘ መስቀሉ፣
ተገኘ መስቀሉ
በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ምን ቢተባበሩ ምቀኞች ቢጥሩ፣ ምቀኞች ቢጥሩ ቅዱስ መስቀሉን ሸሽገው ቢሰውሩ ቢሰውሩ አልቻሉም ሊያጠፉት። ምን ቢተባበሩ አልቻሉም ሊያጠፉት። ምን ቢተባበሩ። ደስ ይበለን ደስ ይበለን አልቀረም ተቀብሮ ተገኘ መስቀሉ፣ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ።
በብርሃን በተራራ
ተሸሽጎ ለዘመናት ለዘመናት ተጥሎ በተንኮል ተሸሽጎ ከኖረበት
ከኖረበት ተከሰተ በደመራው እሳት፣
ተከሰተ በደመራው እሳት። ብሎ እልል ብሎ አልቀረም ተቀብሮ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ።
በብርሃን መላት ዓለምን በሙሉ።
እሌኒ ነች ይህን ምስጢር ያስገኘችው፣
ያስገኘችው ደመራ በቦታ
በክብር ያስቆመችው፣
ያስቆመችው
የተንኮልን ተራራ ያስቆፈረችው፣ የተንኮልን ተራራ
ያስቆፈረችው።
ደስ ይበለን እልል ብሎ
ደስ ይበለን
እልል ብሎ አልቀረም ተቀብሮ ተገኘ መስቀሉ
ተገኘ መስቀሉ
በብርሃን መላት ዓለምን በሙሉ፣ በብርሃን ዓለምን በሙሉ። ታሪካዊ የክርስቶስ ሕያው መስቀል
ሕያው መስቀል
ተገለጠ ዛሬ በክብር በግሩም ኃይል፣
በግሩም ኃይል
ምንጊዜም በብርሃን ያበራልን።
ደስ ይበለን
እልል በሉ፣
ደስ ይበለን
እልል በሉ። አልቀረም ተቀብሮ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ በብርሃን መላት ዓለምን በሙሉ። ደስ ይበለን ደስ ይበለን አልቀረም ተቀብሮ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ፣ መላት ዓለምን በሙሉ።
መስቀል አበባ ነው ውብ አበባ አደይ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም በጤና በፍቅር አደረሰን አደረሳችሁ። ተመልካቾቻችን እንግዲህ ዛሬ የበዓል ቆይታችን እጅግ በምንወዳቸውና በምናከብራቸው ቤተሰብ ጋር ዛሬ ተገኝተናል። ሁላችሁም እንደምታውቋቸው በተለያዩ በ social media ም ታውቋቸዋላችሁ። በተለይ ደግሞ በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን በሰንበት ትምህርት ቤት አገልግሎት ላይ ሰፊ አገልግሎት በማገልገል የሚታወቁት መምህራችን ቀሲስ መምህር ዮናስ ኢሳያስ እንዲሁም ባለቤቱ ሄለና እንዲሁም ቤተሰቦቹ ልጆቹ ጋር በጋራ ዛሬ የመስቀል በዓልን ለማክበር እንግዲህ ተገኝተናል። እንኳን ደህና ቆያችሁን ለማለት እንወዳለን። እንግዲህ ዛሬ ሰፊ ፕሮግራም ነው የሚኖረን። ወደ ውስጥ ገብተን አንዳንድ ጥያቄዎች ለእናንተ ያስተምራሉ ብለን ያሰብናቸውን ጥያቄዎች ይዘንላችሁ ቀርበናል። እንዲሁም ደግሞ በዓልን በደመቀ ሁኔታ አብረን እናከብራለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ይህ የቤተ ያሬድ ሚዲያ ከባልደረባዬ ከዘማሪ ሲስተር ህይወት ጋራ በጋራ በመሆን እንዲሁም የቤተ ያሬድ ዘማሪያን በህብረት በመሆን በዚህ ቤት ተገኝተን በዓልን በደመቀ ሁኔታ እያከበረን እንገኛለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ግብዣችን ነው።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላምና በጤና በፍቅር አደረሰን አደረሳችሁ። ውድ ተመልካቾቻችን በመግቢያችን እንደነገርናችሁ እንዳስተዋልናችሁና እንዳጨዋወትናችሁ ዛሬ በተለየ የቤተ ያሬድ ሚዲያ ለእናንተ የበዓል ቆይታ ልዩ መንፈሳዊ ዝግጅት እጅግ ከምንወዳቸውና ከምናከብራቸው የቤተክርስቲያናችን መምህር ዮናስ ቀሲስ ዮናስ ኢሳያስ ቤት እንዲሁም እህታችን ሄለን ወይዘሮ ሄለን ቤት በጋራ ቤታቸው ተገኝተን ልዩ የበዓል ቆይታ እያደረግን እንገኛለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። እንግዲህ ዛሬ በዓሉ በጣም የተለየና የደመቀ በዓል ነው። የመስቀል በዓልን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለየና በደማቅ ሁኔታ ከምታከብራቸው በዓላት ውስጥ አንዱና ዋናው ነው። ዛሬ እንግዲህ የቤተ ያሬድ ሚዲያችን ከስቱዲዮ ለየት ባለ ወጣ ብለን ቀረጻ እያደረግን እንገኛለን። እንግዶቻችንን ለተመልካቾቻችን ትውውቅ እናድርግና አንዳንድ ጥያቄዎች እየተጠያየቅን እየተጨዋወትን በዓሉን እናሳልፋለን። እስቲ በቅድሚያ
ውድ የቤተ ያሬድ ሚዲያ ቤተሰቦች እንኳን አደረሳችሁ አደረሰን እያልን ዛሬ በመምህራችን በቀሲስ ዮናስ ኢሳያስ ቤት እንገኛለን። ባለቤቱ ወይዘሮ ሄለን አለች። ልጆቹ ሶሊያና፣ ሜሎና እና ነቢዩ አሉ። እህቱ ነግራናለች ስማቸውን። ከእነሱ ጋር ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። ሁላችሁም ከልብ ሆናችሁ ከኛ ጋር እንድትሆኑ በትህትና እንጠይቃለን።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
ተመልካቾቻችን ይህ የቤተ ያሬድ ሚዲያ ልዩ የበዓል ቆይታ ነው። እንግዲህ በቅድሚያ በአገልግሎትም እንደ ወንድምም እንደ ቤተሰብም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ወንድማችን መምህራችን መምህር ቀሲስ ዮናስ ኢሳያስን በቅድሚያ ወደ እርሶ እመጣለሁ። ቤታችሁን በእንግድነት መተን እናንተ ጋር አብራን ቆይታ እንድናደርግ ስለፈቀዳችሁልን በቅድሚያ እጅግ አድርገን በቤተ ያሬድ ስም እያመሰገንን እስቲ አንዳንድ የበዓል ቆይታዎች ይኖሩናል። በቅድሚያ ተመልካቾቻችንን ሰላምታ እንዲሰጡና ልጆችንም ባለቤቶንም እንዲያስተዋውቁልን በአክብሮት እንጋብዛለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕት ቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ባለሟሎች፣ በወደደን ባፈቀረን እስከዚች ሰዓት በሕይወት በጤና የጠበቀን ቅዱስ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ውድ የቤተ ያሬድ ሚዲያ ተከታታይ ኦርቶዶክሳውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል በሰላምና በጤና አደረሰን አደረሳችሁ። እጅግ የምንወዳችሁና የምናከብራችሁ ወንድማችን መምህር ዘማሪ ዲያቆን ይትባረክ ተገኝና እህታችን ዘማሪ ሲስተር ሕይወት ተፈሪ እናንተንም ጨምሮ እንኳን አደረሳችሁ እንላለን። ከኔ በግራ በኩል የምናያቸው ወይዘሮ ሄላ መርሃ ጽድቅ ይባላሉ። ክብርት ባለቤቴ ነች። የኔ አገልግሎት ውጫዊ እንደሆነ ሁሉ እሷ ደግሞ ውስጣዊ አገልግሎቷ በጣም ብዙ ነው ማለት ይቻላል። እውነት ለመናገር በእርግጥ እኔ ብዙ ጊዜ ባገኘሁት መድረክ አጋጣሚ ባለቤቴን ሳላመሰግን ቀርቼ አላውቅም። ምክንያቱም አንዳንድ በተለያዩ አገልግሎቶች ሌሊት ወጥቼ በጣም በምሽት የምመጣባቸው አጋጣሚዎች ብዙ ናቸው እውነት ለመናገር እና ሶስት ልጆችን ይዞ ከእንደገና ተጨማሪ ደግሞ የጓዳ ስራ አከናውኖ ማሳደግ በጣም ከባድ ነው ይታወቃል ሁላችንም። እና ምናልባት ከአገልግሎት የሚወስድብኝ ሰዓት ይኖር ነበረ። ግን ያ የውጭ አገልግሎቱን እንደው እኔ በልቤ ረግቼ እንድቆይ የቤቱን አገልግሎት በጣም ሸፍና ያዘች። እኔ ውጪ እንደው የሆነ ቦታ አምፖል አብርቼ ከነበረ የማይታየው ቆጣሪ ሆና ላለፉት 10 ዓመታት አብረን ቆይተናል። መጀመሪያ ልጃችን ነብዩ ዮናስ ይባላል። ነብዩ ዮናስ ስም የወጣለት በሰርጋችን ቀን ነው። ቅኔ ያቀረቡት ታላቁ ሊቅ ስም እንዳትቸገሪ መውለጃሽ ሲደርስ እኔ ብየዋለሁ ነብዩ ዮናስ አሉ። በቃ ያንኑ አክብረን እኛም ባለ ቅኔው ከእግዚአብሔር ዘንድ የመጣ ነው ብለን በዚያው ነብዩ ዮናስ ብለን ሰይመነዋል። ከዚያ በኋላ ሁለቱ ደግሞ መንታዎች በጌታችን ልደት ቀን ነው ወደዚህ ምድር የመጡት። ሶሊያና ትባላለች እሷ ደግሞ ወደዚህ ሜሎና ትባላለች። እንግዲህ ለመንታ ታላቅና ታናሽ ይኑሩ አይኑሩ አይታወቅም፣ ግን እሷ በአንድ ደቂቃ
አዋለው እንጂ
በፊት ቀድማ የመጣችው እሷ ነች። እሷ ደግሞ እንደ ያዕቆብ ሆና ተረከዝ ይዛ የመጣችው እኔ ከፍ በይ እስኪ ወደዚህ ሶሊያና ትባላለች እሷ። ቤተሰባችን ይመስላል።
በጣም እጅግ ደስ የሚል ነው። ያው በቅርብ ርቀት የምናውቀው ቤተሰብ ነው። በዚህ አጋጣሚ ወደዚህ ቤትም ስንመጣ እንደ ቤተሰብ በልበ ሙሉነትና በኩሩነት ነው እንደ ቤተሰብ መተን በዓልን እያሳለፍን የምንገኘው። ተመልካቾቻችን እንደተመለከታችሁት እንግዲህ ይህ ቤተሰብ ብዙ እንማርባቸዋለን፣ ቁም ነገር እናገኝባቸዋለን ብለን ተስፋ እናደርጋለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ በታላቅ አክብሮት አሁንም ግብዣችን የላቀ ነው። እንግዲህ አንዳንድ ጥያቄዎች ለሄሊዬም ለቀሲስም ያው በቅርበት ሆነን ያው ዮኒ ማለት ለምደን ወደ ቅስናው ሲመጡ ትንሽ ነገሮች እስኪለመዱ በጣም ተቸግረን ነበርና ከኔ የበለጠ እንደውም ሂዊ የምትቸገር ይመስለኛል፣ ትረሳዋለች። እና በጣም እጅግ ከምንወዳቸው ከምናከብራቸው በአገልግሎት ዘርፍ በዚህ በኦርቶዶክሳዊ ወጣትነት ለቤተ ክርስቲያን እጅግ ፈታኝና አስቸጋሪ በነበረበት ወቅቱ ዘመኑ በጣም አስከፊ በሆነበት ሰዓት ወጣትን ኦርቶዶክሳዊ ወጣትን በመሰብሰብና በማስተማር በተለየ ወጣቶችን ለመንፈሳዊ አገልግሎት በማብቃትና በማስተማር ልዩ ስራዎችን በመስራት የሚታወቁት መምህራችን ቀሲስ ዮናስ ኢሳያስን እንግዲህ ሁላችሁም ታውቋቸዋላችሁ። በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተክርስቲያን በሰንበት ትምህርት ቤት አገልግሎት ሰፊ ዘርፈ ብዙ አገልግሎት ሲሰጡ ታውቋቸዋላችሁ። ዛሬ ደግሞ በቤታቸው ተገኝተን እንደዚህ ባህልን በአማረና በተዋበ ሁኔታ እያከበረን እንገኛለን። እንግዲህ ቀሲስ አንዳንድ ጥያቄዎች ለእርሶ ለሄሊም እናቀርባለን። እስቲ ህዊ የምትጠይቂያቸውን ጥያቄ።
ያው ሰንበት ትምህርት ቤትን ካነሳ አይቀር የሰንበት ትምህርት ቤት ቆይታው ምን ይመስል ነበር? አሁን ደግሞ እንዴት እያገለገሉ ነው ያሉት? ሰንበት ትምህርት ቤት ላይ ሆኖ በቅስና ብዙ ኃላፊነቶች ያሉበት እንዴት ነው እያገለገሉ ያሉት? እንዴት ነው የሚያሳልጡት?
ሰንበት ትምህርት ቤት በእኔና በነብዩ እድሜ ማለት ነው። አሁን ያለሁት ዮናስና ስገባ ደግሞ የነበረው ነብዩ እንደማለት ነው። የቆየሁባቸው ጊዜያት ለዛ ነው። ከልጅነቴ ነው የገባሁት። ወጣንያን በሚባል ክፍል ውስጥ ከልጅነት ጀምሮ በዛ በጣም አሁን ድረስ የማስታውሳቸው ተከታታይ ታሪክ ትምህርቶች still መጽሐፎቹ አሁን ራሱ በጣም ተደጉሰው ያሉ ተከታታይ የመጽሐፍ ቅዱስ የማስተማሪያ መጽሐፎች አሉ እና እነዛን ተከታታይ ትምህርቶች እንዳሁኑ እንደዚህ ስርዓት ሞጂል መጽሐፍ ምኖች ባልነበሩበት ጊዜ በቃ በትረካና ያችን በመዘመር ጊዜያችንን የምንቆይበት ጊዜ በዛ ጊዜ ነበረ። ከዛ በኋላ ትንሽ እድሜያችን ደግሞ አደግ ሲል ወደ ማዕከላዊያን ክፍል፣ ከዛም ደግሞ ወደ ወጣቶች ክፍል ሆኖ አሁን ደግሞ ወዳለንበት ደግሞ ወደዚህኛው ቅርብ ጊዜ ደግሞ መጥተናል እና ሰንበት ትምህርት ቤት ለእኔ እንደው ይሄ ወጣቶች የቤተክርስቲያን የጀርባ አጥንት ናቸው እንደዚህ ነው ብለን የወጣቶችን አገልግሎት አጉልተን የምንናገርባቸው ሀሳቦች እንዳሉ እንሰማለን። ግን ሰንበት ትምህርት ቤት እኔ ተሰርቼበታለሁ ብዬ ነው የማስበው። በጣም በብዙ መንገድ ተሰርቼበታለሁ ብዬ አስባለሁ። መውደቅንም መነሳትንም ከሰው ጋር ሰው በምን መንገድ መኖር እንዳለበት እንደው መንፈሳዊውን ዓለም ብቻ አይደለም ስጋዊ የሆኑትንም ራሱ ጥበባዊ መንገዶች በጣም የተማርኩበት፣ ከዛ ወጥቼ ወደ ስራ ዓለም ሲሄድ ከሰዎች ጋር ለመግባባት ያልቸገረኝ፣ ሀሳቤን መግለጽ ያልቸገረኝ፣ በጣም ብዙ አሁን ዘርዝሬ የማልጨርሰው በጣም ብዙ ጥቅም ያገኘሁበት ነው። በዛ ውስጥም ደግሞ በቆይታዬም ደግሞ ጊዜ አሁን በጣም በሚገርም ሁኔታ ደግሞ በቃ ለካ እንደው ሰንበት ተማሪ እውነትም በቃ የቤተ ክርስቲያን እንደው ተተኪ ትውልድ ነው የሚለውን ደግሞ አሁን ደግሞ በዓይኔ ያየሁበት ጊዜ ነው ደግሞ ማለት እችላለሁ። ምክንያቱም ግዴታ የወጣትነት ዘመንህ ላይ ያለ የምታየው እንደው የሆነ አንድ ነገር እየተቸው ሀሳብ ከምሰጥ አንድ የሆነ ነገር ውስጥ ደግሞ እንደው የምችለውን ነገር እግዚአብሔር በረዳኝ መጠን ትንሽ የሆነ ነገር ባበረክት ከዛኛው ጽንፍ ደግሞ የሚል መንፈሳዊ ቅናት አባቶችም የወንድሞችም ምክር ስለነበረ አሁን ደግሞ እንደው ቢያንስ የከተማ ልጅ ሰንበት ቤት ውስጥ የቆየ ልጅ እንደው እያደገ ደግሞ መጥቶ ከአባቶች ጋር እየተለማመደ የአባቶችን ደግሞ ፍኖት እየተከተለ በዚያ መንገድ እያገለገለ ደግሞ ማደግ ይችላል ደግሞ የሚል አንድ ምልከታ መስጠት ይቻላል። ያንን ደግሞ ራስን ማድረግ ደግሞ ይቀላል ሌላውን ከሚል እሳቤ አሁን ቅድም እንዳነሳሽው ወደዚህ ህይወት መጥተናል። በተቻለ አቅም አገልግሎት በቃ ዘመን የማይገታው ወደር የሌለው በተገኘው አጋጣሚ ሁሉ እግዚአብሔርን ለማገልገል ጎድሏል የሚባልን ጥቂት ነገር ለመሙላት ሰንበት ትምህርት ቤት በጣም ትልቅ ኃይል አለው። አገልግሎት በራሱ ተነግሮ አይደለም፣ በተግባር አይተህ የምትማርበት ነው። የምታለቅስበት፣ የምትደሰትበት ጊዜያቶች አሉ። ተስፋ የምትቆርጥበት ጊዜዎች አሉ በአገልግሎት። ከእንደገና ደግሞ በጣም ተስፋ ተቀጥሎ ደግሞ እንደገና በጣም የሚደነቅ ነገር ታይበታለህ እና እዛ ውስጥ ህይወት ምን እንደሆነ ይገባል። ለካ መንፈሳዊ ዓለም ስትመጣ ወደ ዓለማዊም ዓለም ያለው ይሄ ነው። በህይወት ውስጥ፣ በስራ ውስጥ፣ በምን ውስጥ ተስፋ መቁረጥ ያጋጥማል። ከዛ ደግሞ ትጸናና ታልፈዋለህ እና እነዚህ ነገሮች ሰንበት ትምህርት ቤት በልጅነትም ይሁን እንደው ባለአእምሮም ሆነን ባልነበርንበት ጊዜ ውስጥ ሳናውቀው ሰውነታችን ውስጥ ገብተዋል ብዬ አስባለሁ። እና ሰንበት ትምህርት ቤት ሌሎችን ሰርቼበታለሁ ብዬ አልልም፣ እኔ ግን ተሰርቼበታለሁ ብዬ እላለሁ።
በጣም ደስ ይላል። ምናልባት ከዚሁ ርዕሰ ጉዳይ ላይ ሳንወጣና እንትን ሳንል ያው እንግዲህ ሰንበት ትምህርት ቤት ላይ ያለውን አገልግሎት እኔም ተሰርቼበታለሁ ብለዋል። እርግጠኛ ነኝ በቅርብ ርቀትም እንደ ቤተሰብም ስለማውቀው ያለውን ቤተሰብ ሄሊንም ያገኟት የሰንበት ትምህርት ቤት ፍሬ እንደሆነች ተስፋ አደርጋለሁ። እስቲ ስለሷ ትንሽ ያጫውት።
ከዚህ ጋር ተያይዞ ኦርቶዶክሳዊ ቤተሰብ ማለት ምን ማለት ነው?
እንግዲህ በእርግጥ ሰንበት ተማሪ ያደረኳት እኔ ነኝ ማለት ይቀላል። ሰንበት ትምህርት ቤት አልተገናኘንም እኔና እሷ። በአጋጣሚ የተገናኘ ነው። የእሷ አክስት ሰርጎ ነው። እሷን ደግሞ ላገባው አገልጋይ እኔ እንደምን መጋቢ ሐዲስ ሰሎሞን ጽጌ በጋራ ሚዜ ሆነን፣ የኔም የእሷም ቁመት ትንሽ ረዘም ያለ ነው እና አራተኛ ሚዜ ሆነን በዛ ነው የተዋወቅነው። በዛ ነው የተዋወቅነው።
በትላልቅ ሰርግ ላይ ትናንሽ ሰርጎች
እንደዛ የሚባለው እና ያንን ምሳሌ አግኝተነዋል ማለት ነው። እኛ በዛ መንገድ ሆኖ በዛ ነው የተዋወቅነው። ከዛ በአጋጣሚ እሷም የ accounting ትምህርት ተምራ እየጨረሰች ያለችበት ጊዜ ነበረ። እኔ ደግሞ ስራ ላይ የነበርኩበት ጊዜ ስለነበረ በዛው የጋራ ስራ መስራት ጀመርን። ከዛ በኋላ የርቀት የተልእኮ ትምህርት ያኔ የተጀመረበት ጊዜ ነበረ። ገና አገልግሎቱ እንዲህ በጣም አሁን ባለው መንገድ ሳይሆን ስንት ሆኖ ነበር ያኔ? 20 30 ሰው በሚማርበት ጊዜ ማለት ነው። ይሄ ማለት አሁን ይህንን ፕሮግራም የሚያዩ ተመልካቾቻችን አሁን ከ6,000 በላይ ተማሪ ያለበትን መርሃ ግብር የዛሬ ምናምን በምንለው ዓመት 20 ሰው በነበረበት የነበረ አገልግሎት ነው እና ያኔ ከ20ዎቹ አንዱ ነበረች በዛ የተልእኮ ትምህርት እንድትማር። ከዛ በኋላ ያው ስንተኛ ነበር የወጣሽው? ሶስተኛ፣ ሁለተኛ ነው። አዎ እንደዛ ነገር የደረጃ እንትን ወጥታ ተሸላሚ ሆነች። ከዛ በኋላ ያው ወደ የማገልገል እድሉን አላገኘችም በተልእኮ ትምህርት ስለነበረ አንደኛ ራቅ ያለም ስለሆነ በየዕለቱ እየመጣች ያለ ማድረግ እድሉ አልተገኘም። ከዛ ግን ከቆይታ በኋላ የተልእኮ ትምህርት ክፍል ውስጥ እኔ በዛ አገልግሎት ተመድቤ መደበኛ አገልግሎት የሱ መሆን ሲጀምር በተልእኮ ትምህርት ላይ የተመረቁ ደግሞ አንዳንድ ተማሪዎችን ሰብስበን ስልክ በመደወል አንዳንድ አገልግሎቶች እንዲያግዙን ከጠራናቸው ሰዎች መካከል አንዷ ነች። የሚገርም ከዛ በኋላ እሷ እንትን ስታደርግ እህቷ፣ ከዛ ደግሞ ወንድሟ የተልእኮ ትምህርት ተማሩ። ቅርብ ጊዜ ደግሞ የኔ እናት ተምራ ተመርቃለች እና በዛ መንገድ አሁን መደበኛ እሷም እህቷም በቃ መደበኛ የሚባሉ የተልእኮ ክፍልን በኖላዊት አገልግሎት የምንለው ለእያንዳንዱ ተማሪዎች ከምንደውልበት ኖላዊት የሚባል ክፍል አለ። ያ ወደ 70 የሚጠጉ እህቶች አሉ። ከዛ መካከል አንዷ ነች ሄላ። ከዛም አልፎ ደግሞ መካነ ሕያዋን የሚል ዩቲዩብ ሚዲያ ያለን ሰንበት ትምህርት ቤቱ ተጀምሮ እስካሁን ድረስ ያሉትን ቪዲዮዎች edit የምታደርጋቸው እሷ ነች። ማታ ማታ ያው እዚህ በቃ ክርክር ነው፣ ይሄ ይውጣ ይሄ ይግባ የሚል። ከአገልግሎት መልስ መጥቼ እኔ ከእሷ ጋር ሌላ አገልግሎት ነው ገጥሞ እዚህ እና ያንን edit ታደርጋለች። በሙሉ የምታዩቸውን ማስታወቂያዎች በሙሉ የምትሰራቸው እሷ ነች። አሁን እኔ ድሮ ፎቶ ምናምን ማቅረብ ነበር። አሁን እሱም ስራ ቀሎልኝ ስም ብቻ ነው እኔ የጋበዝኩትን ምልከው እሱ አርጋ በዚህ መንገድ አሁን ደግሞ በጣም በቃ ሰፊ አገልጋይ ሆናለች እና ከዚህ አገልግሎት ጀርባ እውነት ለመናገር በጣም አሉ ከምንላቸው እህቶች መካከል አንዱ ሆና መጣለች ሄላ። እና አንዱም ለአገልግሎት ምቹ ሁኔታ ፈጥሮልኛል ብዬ የምለው እኔ ከአገልግሎት መጥቼ እውነት ለመናገር አብዛኛውን ጊዜ ስለ አገልግሎት ነገሮች ስናወራ ነው የሚመሸው። ተጨማሪ ሆነ እንዲህ እኮ ቢደረግ፣ እንዲህ ብታደርጉበት፣ ይሄ እንዲህ ቢሆን፣ እንዲህ ቢሆን በቃ ምናምን የሚል ክርክርም አንዳንድ ጊዜ ጭቅጭቅም እንጨቃጨቅ፣ ፍጹም እሱ አይሆንም እንደዚህ በቃ በጣም ይከብዳል አሁን ማድረግ ይሄ እንዲህ ማድረግ አንቺ የማታውቂው ደግሞ እንትን አለው ይከብዳል፣ እንደዚህ ይሆናል ምናምን የሚሉ ነገሮች በቃ እናወራለን። በእንዲህ መንገድ ብናሳድገው ምናምን የሚል በቃ ጊዜያችንን ምሽት እንደገና እዚህ አይነት ነገሮች ላይ እናሳልፋለን እና ያ እኔ ብዙ ነገሬን በቃ እዛው አካባቢ ላይ ለመቆየትና እንትን ለማለት እድል ሰጥቶኛል እና አንዱ በጣም በዚህ ረገድ እውነት ለመናገር በጣም የምትመሰገን ነች ማለት ነው።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
ተመልካቾቻችን አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን። አሁን ቀጥታ እየተላለፈላችሁ የሚገኘው ልዩ የበዓል ቆይታ የመስቀል በዓልን ቆይታ ከምንወደውና ከምናከብረው ወንድማችንና መምህራችን ቀሲስ ዮናስ ኢሳያስ ጋር ከባለቤቱ ሄለና ጋራ በጋራ በመሆን ልጆቹን ተሰብስበን ልዩ የበዓል ቆይታ እያደረግን እንገኛለን። እስከ መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት አሁንም እንጋብዛለን። እንግዲህ ጥያቄዎቻችን ይቀጥላል። እንግዲህ ቀሲስ በዚሁ አጋጣሚ ጥያቄዎቻችን አንዱ አንዱን እየወለደ ነው እና እዚህ ተልእኮ ትምህርት ላይ በርካታ ወጣት በተለይ ከ6,000 ሰው በላይ ወጣቶች የተለያዩ ሙያ ላይ ያሉ ዶክተሮች፣ ነርሶች ይህንን የሚያዩና የሚመለከቱ ተመልካቾቻችን ብዙ ግንዛቤ ያገኛሉ ብዬ ስለማስብ ነው ይህን ጥያቄ የምጠይቀው። በርካታ ወጣቶች ያሉበት ነው። አሁን በተለያየ አጋጣሚ ወጣቱ በአንድም በሌላ መንገድ በተለያየ ሀሳብ እየተወሰደ አንድ ርዕስ ተሰጥቶት እየሄደበት ያለበት ሁኔታዎች አሉ። ቤተክርስቲያን ደግሞ በዚህ በወጣትነትና በክርስትና ዙሪያ ላይ ሰፊ ግንዛቤ እንደ አብነት ያደረግነው የጎፋ መካነ ሕያዋንን ለአብነት አድርገን እናንሳ እንጂ በግቢ ቅዱስ ገብርኤል፣ በምስካየ ኅዙናን፣ በተለያዩ አድባራት ሐና ማርያም ቤተክርስቲያን የተልእኮ ትምህርት እንቅስቃሴ ወጣቶችን በርካታ ወጣቶችን በተለያየ አቅጣጫ እንግዲህ አሁን የጎፋ መካነ ሕያዋንን ስናስብ ከክፍለ ሀገር ከደብረ ዘይት፣ ከአምቦ፣ ከተለያዩ ብቻ ከሐዋሳ ድረስ የሚመጡ ወጣቶች እንዳሉ እናውቃለን።
ኮተቤ
አግኝተውን አጫውተውን ያውቃሉና ወጣትነት ላይ ለቤተ ክርስቲያን ያለው ወጣትና ክርስትና ላይ ያለው እንቅስቃሴ ለሕዝቡ ለወጣቱ በተለይ ምን አይነት ምክር ያስተላልፉልናል? እስቲ ምናልባት የተለያዩ የሰንበት ትምህርት ቤት አባላት ይህንን የሚመለከቱ በሰንበት ትምህርት ቤት አመራር ላይ አገልግሎት ላይ ያሉ አገልጋዮች ከዚህ ተሞክሮ ምን ማድረግ ምን መስራት አለባቸው ብለው ይመክሩናል?
እንደ ምክርም እንኳ ባይሆን ግን እኔ ትንሽ እንደው ወደዚህ ወደዛ ባልኩባት የታየኝን ያክል እንደው ለመግለጽ እውነት ለመናገር እኛ ጥቂት ነው ብለን የምንለው አንዳንድ አገልግሎት ሰዎች ላይ በጣም ትልቅ አቅም ሆኖ አንዳንድ ሰዎችን ወደ ንስሐ ሕይወት ሲመጡ ለስጋው ደግሞ ሲቀርቡ ታያቸዋለህ። ምናልባት እኛ ደከምን ብለን በሰዓት ብናስቀምጠው፣ በፋይናንስ ብናስቀምጠው፣ በእውቀት ብናስቀምጠው እዚህ ግባ የሚባል ላይሆን ይችላል። ያ ስራ ያ ጉዳይ ማለት ልናደርግ ከሚጠበቅብን ወይም ማድረግ ከነበረብን አንጻር ሲታይ ማለት ነው። እና በዚህ አገልግሎት ውስጥ እኔ በቃ የተረዳሁት በህይወት የሱ ነው። አንተ ጥቂት ነገር ማድረግ ነው የሚጠበቅብህ፣ ሌላውን ስራ እግዚአብሔር በትክክል ይሰራዋል የሚል ሙሉ እምነት በህይወቴ አግኝቻለሁ። በዚህ ስራ እምነቴ አድጎልኛል ብል ማጋነን አይሆንም። በእርግጥ አንዱ ጸሎትም ያው አለማመኔን እርዳው ነው እና በትክክል እግዚአብሔር የሚያደርገውን ነገር በንባብ አይደለም፣ ታሪክን በመጥቀስ አይደለም። ዛሬ እዛ በቆምኩበት ቦታ ላይ በትክክል አይቻለሁ። በጨነቀን ጊዜ የማንገልጠው ችግራችንን እግዚአብሔር ዝናብን አቁሞ ጉባኤ አድርገን እናውቃለን። ማለት ሚጽፍ ስለጠፋ ሊሆን ይችላል እንጂ በዚህ ጊዜ ተአምር ምሳሌ ያለፉት ሁለት ክረምት ወራቶች እኛ የምንጠቀመው በጅምር ያለ ህንጻችን ላይ ነው እና የጣራ ስራ ላይ አልደረስንም። የተወሰነች የምትሆን ሸራ አድርገን ነው የምንጠቀመው። እርግጥ ጉባኤቶቻችሁም ላይ ገልጫለሁ ይሄንን መጨረሻ ላይ እና የሚገርምህ ያው በአንድ ጉባኤ 1000 ምናምን ሰው ነው የሚሰበሰበው እና ጉባኤና ዝናብን ደግሞ መቼም ያው እንዴት እንደሚረብሽ ይታወቃል። እና ሁልጊዜ ጸሎታችን በቃ ነው። ምንድን ነው የምናደርገው? ማለት ጣሪያ የለውም ጉባኤ ሰው ሰብስበህ እንዴት እንደሚበላሽ አስበው፣ እንዴት እንደሚበተን አስበው። አንደኛ ግራና ቀኝ የምንለው ቦታው በብሎኬት የታጠረም አይደለም፣ ክፍት ነው። ወጨፎ አለ፣ ከላይ ዝናብ አለ። በጣም በቃ አይመችም። እና ላለፉት 2 ወራት በነበረው የክረምት ጊዜ ከጉባኤያችን በፊት ይዘንባል ወይ ጉባኤውን ከጨረስን በኋላ ይዘንባል። በጉባኤ ሰዓት ዝናብ ሳያጋጥመን 2 ወሩን ጉባኤያችንም ሳይታጎል እግዚአብሔር ባወቀ እኔ እንደ ምልክት ነው የምቆጥረው። ማለት ትንሽ ካደረጋችሁ እኮ ይሄው ጭንቃችሁን የነበረውን ዝናብ እኔ ይዤላችኋለሁ፣ ትንሽ የሆነ ነገር ብትጨምሩ የሚል እንደ አይነት እንደ ምልክት አድርጌ በጣም የወሰድኩት ህይወት ነው። ምን ለማለት ፈልጌ ነው? ቤተክርስቲያን ሰንበት ትምህርት ቤትን ያደራጀችው ትልቁ ዋነኛው ምክንያት ወጣቶችን እንድትሰበስቡላት። ሰንበት ቤት የተከፈተው ሌላ ዓላማ የለው። በእድሜያቸው ልክ ያለ ክፍል እንደመሆኑ መጠን ችግራቸውን እያወቀ ለምን ወጣት ስለሆነ ያ ሰው ማለት ነው በሚገባቸው ቋንቋ በሚረዱበት መንገድ ለቤተክርስቲያን አጥምዶ ነፍሳትን እንዲያመጡ የተቋቋመ ህብረት ነው ሰንበት ትምህርት ቤት። እና አንድ ጊዜ ብፁዕ አቡነ ኤርሚያስ የተልእኮ ትምህርት መክፈቻ መርሃ ግብር ላይ ጋብዘናቸው የተናገሩት ንግግር ሁልጊዜ የምጠቅሰው ስለሆነ እንደ መርህ አድርጌ በጣም መስማማበት ነው። ቤተክርስቲያን ሰዎች ሙዳየ ምጽዋት ገንዘብ ይጥላሉ። ካህናቱ ምኑ ተሰባስበው ያንን ገንዘብ ይቆጥሩና ለሚገባው አገልግሎት እንዲውል ያደርጋሉ። ወጣቶችን እንድትቆጥሩላት ነው እናንተን የሰበሰበችው የሚል በጣም ትክክለኛ ነገር ነው። እኔ ሰንበት ቤቶች ዓላማቸውን ስተዋል ከሚሉ ሰዎች መካከል አንዱ ነኝ። እውነት ለመናገር ስብስባቸውን ስተዋል ብዬ አምናለሁ። እና የጠፋውን ሰው የሚያመጣው ሌላ ኃይል የለም። እኛ የመጡትን መዝግበን ወደ ትምህርት ማስገባት ነው። ካልመጡ አልመጡም ነው በቃ። ያው ከጠፉም ጠፉ ነው፣ ሌላ ጉዳይ የለውም። በአካባቢያችን ያሉ ወጣቶች ተሰልተው ኦዲት አናረግ፣ ምን ያክል ወጣት ነው ያለው እኛ ጋር ምን ያክል አለ ብለን 1% የሚሆን ወጣት እኔ በአጥቢያችን ሰብስበናል ብዬ መናገር አልችልም። እንደው ጥናት ቢፈልግም ጉዳዩም እና ግን ሰንበት ቤት የተቋቋመው ወጣቶችን እንድናቋጥራት ነው ለቤተክርስቲያን። እና ከዛ angle እኔ ሰንበት ቤቶች በጣም በዚህ ተግባር ላይ ብንሰማራ በጣም ሙሉ ስራችንን እርግጠኛ ነኝ በዚህ ህይወት ውስጥ የሚገኙ ሰዎች ነገ ለቤተክርስቲያን በጣም ትልቅ ባለ ውለታ ሊሆኑ ይችላሉ ብዬ አስባለሁ። እንኳንም ከዚህ መንገድ መጣው። ለምን መሰለህ? አሁን ይሄ እንዲህ አድርገናል እንዲህ ብለናል ብለን የምንለው ነገር አይደለም። ስራው የእግዚአብሔር ነው። እኛ ሰሪዎቹ ደግሞ በጣም ታናሽ ብላቴና ነው። ስራው ደግሞ በጣም ታላቅ ስራ ነው፣ የእግዚአብሔር ስራ ስለሆነ። ግን ከሌላ ቤተ እምነት የተመለሱ ወንድምቶች አሉ። ይህም ደግሞ ልትገልጽ ትችላለች። በሌላ አጋጣሚ ቁጭ ብለንም ስላወራን ከመጠጥ ካልሆነ ሱስ ላይ የተመለሱ ሰዎች አሉ። ንስሐ ገብቼ ስጋው ደሙን ለመጀመሪያ ጊዜ ተቀበልኩ ያሉ ሰዎች አሉ። እና ይህንን በሰማህ ቁጥር እንደ አንድ ክርስቲያን ተስፋ ታገኛለህ። ለዚህ ይበልጥ ደግሞ ለመሮጥ አቅም ይሰጣል፣ እድል ይሰጣል። እና እኔ ብዙ ጊዜ እንደዚህ አይነት ነገር ስገልጥ ሰንበት ቤት ውስጥም በቃ ለዚህ አገልግሎት እንደው የማዳላ የሚመስላቸው ሰዎች አሉ። እንትኑ ስለማየው ነው፣ በአካል ስለማየው ነው። ንስሐ ገባን የሚሉኝ ሰዎች ስታይ ነፍስ እንዴ በአንድ አጥ መመለስ በመላእክት ዘንድ ታላቅ ደስታ የሚደረግ ከሆነ ማለት ነው። በቃ እግዚአብሔርን የሚያስደስተው ነገር እኮ የአንድ ሰው ንስሐ መግባት ነው ማለት ነው። ትልቅ ድግስ በመላእክት ዘንድ ከተደረገ ማለት ነው። ስለዚህ ዝም ብለን ስናየው ብዙ ተስፋ እያየ ስለምትሄድ መንፈሳዊ ሕይወት አብሮ ይቃናል። እና እኔ እንደው እውነት ለመናገር ሌሎችን እንሰራለን ብዬ አይደለም እኔ የምለው፣ እኛው በራሳችን እየተሰራን አብረን ሄደናል። ንስሐ ግቡ እያልን ብቻ አብረን እየቆምን አንሄድም። በተቻለ አቅም እኛስ ደግሞ ትንሽ ስለ ንስሐ ብለን አይደል እንደው ራስንም ለማየት የሆነች መንገድ ለመሄድ እድል ሰጥቶናል። እና ወደ ስጋው ደሙ እንሂድ ብለን በጋራ ስንስማማ እኛም ደግሞ እንደ እግዚአብሔር ከፈቀደ የሚል ለዚህ ጥቅሙ ለነሱ ብቻ አይደለም፣ በእነሱ ሰበብ እኛም አብረን ከነሱ ጋር እየተሰራን ነው ይሄድ ነው ማለት ይቻላል። ለዚህ እኔ ይሄ ተልእኮ ትምህርት መምህራንን ለተማሪዎች ብለን እኛ ራሳችን ቁጭ ብለን የምንማርበት፣ ዕለት ዕለት ቃለ እግዚአብሔር የምንሰማበት እድል ፈጥሮልናል። እና እኔ በየትኛው ወጣቶችን በማስተማር ረገድ ላይ ሰንበት ተማሪዎች ስራቸው ይሄና ይሄ ብቻ ነው። በቃ ግድ የለም። ከዚያ በኋላ ይሄ ስራ በጣም ብዙ ለውጥ ማምጣት ይችላል። የመጣው ያልመጣውን ይዞት ይመጣል። እየተጓተተ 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 በጣም ብዙ ነፍሳት ማዳን ይቻላል ብዬ አስባለሁ። እና እኔ ወልደው ልጆች ይዘው መጥተው የሚማሩ ሴቶች ታያለህ። ልጆች ታቅፈው በዛ ብርድ ንፋስ ውስጥ ማለት ነው። እና ራስህን ታይበታለህ። አንተ ቁጭ ብለህ እዛ ቦታ እኔ ሙሉ ነገር ኖሮኝ እውነት ቃለ እግዚአብሔር እንዲማራለሁ ወይ? መዝሙር ሲዘመር የሚያለቅሱ ልጆች ታያላችሁ። ምስክር ስለሆናችሁ እናንተ ማለት ነው። በዛ ዝማሬ ልባቸው ተነክተው የሚያለቅሱ ሰዎች ታያለህ። እንደኛ አይነት ደግሞ 20 30 ዓመት ሰንበት ቤት ውስጥ የቆየ ሰው ልበደንዳና ደግሞ ሆነ ራስን ታገኘዋለህ። ያ ማለት ምን ማለት ነው? አየህ እንደው ለመፈተሽ ይረዳሃል። የሚዘመረው መዝሙር አንድ አይነት ነው። የሚሰበከው ቃለ እግዚአብሔር አንድ አይነት ነው። እነሱ ያለቅሱበታል፣ አንተ ደግሞ ልብህ ደንድኖ ነው ተቀምጦ ያለው። ስለዚህ ቢያንስ እኔ የወጣቶችን ሰፉ ለመሄድ እንኳን እኛ አይደለም የቤተክርስቲያኒቱ እንኳ ዓላማ ወንጌልን ላለማዳረስ ነው። ከዛ ውስጥ ነው የሚቀዳው ሰንበት ትምህርት ቤት ዓላማው የቤተክርስቲያን ሌላ ዓላማ የለውም። ስለዚህ እኔ ወጣቶችን ከጠፉበት ማምጣት፣ አይዟችሁ ማለት፣ በርቱ ማለት፣ ቤተክርስቲያናችሁን እወቋት ማለት ይሄ እውነት ለመናገር የቤተክርስቲያንን ተልእኮ መፈጸም ነው። በዚህ አገልግሎት ግን ከተማሪዎቹ በላይ እኔ ተጠቅሜያለሁ ማለት እችላለሁ።
እጅግ አድርገን እናመሰግናለን ቀሲስ ስለሰጡን ማብራሪያ። እንግዲህ ልጆች ያው በዓልም ስለሆነ ድካም ላይ ስላሉ እስቲ የእነሱን እስትንፋስ ደግሞ የሚጣፍጥ እስትንፋስ ነው። እስትንፋሳቸውን እንስማና ደግሞ እነሱ እረፍት እንዲያደርጉና ሌሎቹን ቆይታ አብረናቸው እንድንቆይ ከኛ ጋር እንድንቆይ እነሱን እናስተናግድና ነቢዩ፣ ሜሉና፣ ሶሊያና እኔ እኮ አብረው ሳያቸው ድጋሚ ሁለት ጊዜ ቀደም ሂዊ ሁለቴ ነው ሰላም ያለቻቸው ሜሎና እና እስቲ ዛሬ እናንተ ቤት መተናል። እስኪ ያው ህይወትን ታውቋታላችሁ አይደል? እኔንስ አታውቁኝ? በምንድን ነው የምታውቁኝ?
ምን
ይትቤ።
ይትቤ። እሷስ?
ጮክ በል ጮክ በል። ምን ይላል? ይዘምራል።
እሷስ?
እሷስ ትዘምራለች አይደል?
እሷ ተሸሽ።
አሁን መዝሙር አትዘምሩልንም? ትዘምሩልናለች?
አዎ።
በጣም ደስ ይልናል። ተመልካቾቻችን በድጋሚ የበዓል ቆይታችን እጅግ ያማረና የተዋበ እንደሚሆን ተስፋ እናደርጋለን። እጅግ ይህንን አስደሳችና ልዩ የሆነ የበዓል ዝግጅት ብዙ ቁም ነገር እንዳገኛችሁ በተስፋ እናደርጋለን። አሁን ደግሞ በጣም እጅግ የተዋቡና ያማሩ ልጆቻችን ለእናንተ እጅግ መንፈሳዊ ዝማሬ መዝሙር ይዘውላችሁ ቀርበዋል። ዝማሬ ያቀርባሉ። የእነሱን ዝማሬ ከሰማን በኋላ ደግሞ ተመልሰን እንመጣለን። አብራችሁን ቆዩ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፊታችንና መላ ገጻችንን በትምህርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን አሜን። በቤተ ክርስቲያን በፊቷ ቆመን ምስክር አድርገን ድንግል ማርያምን በሥላሴ አምነን እየተማጸንን እስከ ማታ የአምላኮች አምላክ የጌቶችም ጌታ የነገስታት ንጉስ አልፋና ኦሜጋ ፊታችንንና መላ ገጻችንን በትምህርተ መስቀል እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን አሜን።
ማን አስጠናችሁ ይህን መዝሙር? አንተ የታጠናኸው? የታጠናኸው አንተ?
ከልጆቻችን እዛ ፒያሳ።
ልጆቻችን ጋር ልጆቻችን የሚል መርሃ ግብር እንዳለ ታውቃላችኋል። ዩቲዩብ ላይ ልጆቻችን ብላችሁ search ስታደርጉ ጥሩ ጥሩ ለልጆች የሚጠቅሙ ትምህርቶችን፣ ዝማሬዎችን የምታገኙበት ገጽ ነው። ትምህርት ደግሞ ቤት አላቸው። ፒያሳ አራዳው ጊዮርጊስ ፊት ለፊት ያለ ህንፃ ላይ ሶስተኛ ፎቅ እዛ ትምህርት አላቸው። ልጆቻችንን አልባሌ ቦታ እንዲያሳልፉ ከምናደርግ እንደዚህ ታንጸው እንዲያድጉልን በተቻለ መጠን በሃይማኖታቸው እንድናስተምራቸው እንድናነጻቸው የእግዚአብሔር ፈቃድ ይሆንልን። ልጆቻችን አሁን ረጅም ሰዓት ከኛ ጋር ስለቆዩ ሄደው እረፍት እንዲያደርጉ ፈቅደንላቸዋል። የበዓል ስጦታችሁን ሂዱና ተቀበሉ። እሺ፣ እስካሁን ከኛ ጋር ስለቆያችሁ እግዚአብሔር ይጠብቃችሁ፣ ያሳድጋችሁ።
ያሳድጋችሁ። እንወዳቸዋለን።
እንኳን አደረሳችሁ። እንኳን አደረሳችሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
የያሬድ ሚዲያ ቤተሰቦች በድጋሚ ተመልሰናል። አሁን የምንሄደው ወደ ዋናው የበዓሉ ጥያቄ ነው። ቀሲስ ያው በሰንበት ትምህርት ቤት ነው ያደጉት እስካሁን ድረስ። የመስቀል በዓል አከባበር በፊት እንዴት ነበረ? ድባቡ እንዴት ነበር የምታከብሩት? የመስቀል በዓል አከባበር ትውፊቱ እንዴት ነው? እንዴትስ መከበር አለበት? እንዴትስ እናንተ እያከበራችሁት ነው?
በጣም ጥሩ ጥያቄ ነው። ያው ብዙ ጊዜ በዓላትን ኦርቶዶክሳውያኖች የምንረዳበት መንገድ በዓሉን በሚገባው ልክ አክብረን ገልጠነዋል ብዬ አላስብም። መስቀልን ብቻ ሳይሆን ሌሎችንም በዓላቶቻችንን ስናይ እነዚህን በዓሎቻችንን በጣም አጉልተን እንዳንጠቀምባቸው ደግሞ ያው ሰይጣን ተመሳሳይ የሚመስሉና በዓሉን እንዳናጎላበት ሊያደርግ ይችላሉ የሚልባቸውን ሀሳቦች ያነሳል። በጎም ይሁን ሳንረዳቸው እነዛን ደግሞ አጀንዳዎች እንሻማቸውና እኛ የተወሰነ በጣም ኦርቶዶክሳዊ በሆነ መንገድ በጣም እንደው እግዚአብሔር በከበረበት እና በዓሉን በዓል ነው ብለን በገለጽንበት ነገር የምናከብራቸው ነገሮች ቤተክርስቲያን አካባቢ ነው እንጂ ወደ በየመንደራችን ወደ ማህበራዊ ሕይወታችን ስንሄድ በዛ ልክ አይደለም። አብዛኛው ወደ መብልና መጠጥ ነገር ያደላና ከዛ በኋላ ስጋዊ የሆነ ሀሳቦች ተጨምረውበት ከበዓሉ ሀሳብ ምሳሌ ብዙ ጊዜ ስንወጣ ይታያል። እና መስቀል ያው አንዱ ሰንበት ትምህርት ቤት ውስጥ በጣም ብዙ አገልጋዮች ረጅም ጊዜ ልምምድ የሚያደርጉበት አንዱ በዓል የመስቀል በዓል ነው። ደግሞ እኛ ያው ጎፋ መካነ ሕያዋን እንደመሆኑ የኛ አጥቢያ የደቡብ የሰንበት ቤቶች ህብረት ጥናት የሚከናወነው እኛ አጥቢያ ላይ ነው። ስለዚህ ባለቤቶች ነን ማለት ነው። ስለዚህ ሁለት ዝግጅት ነው ያለን። ማዕከላውያን የምንላቸው የኛው ህጻናት ደብሩ ላይ ያለውን የደብረ አባል ዝግጅት ጥናት ያደርጋሉ። ወጣቶች ደግሞ እንደ ሌሎች ሰንበት ቤቶች ጋር ደግሞ ተዋጣጠው በዛ መንገድ ጥናት ይደረጋል እና ሁልጊዜ በዓሉ ያው እዚህ ነሐሴ ወደ መጨረሻ አካባቢ ነው ጥናት የሚጀመረው እና በልጅነትም ሆነን እኛ ህጻናት ክፍል ሆነን ስንመጣ ወጣቶቹ እዛ ግቢ ውስጥ ትርኢት ሲሰሩ ምናምን እናያለን እና ሁልጊዜ በቃ ህልማችን መቼ ነው እንደነሱ በቃ እንደዚህ ተሰልፈን ትርኢት ሰርተን የምናቀርበው የሚል በጣም ምኞት ነበረን በዛ በልጅነት እድሜ። እና እግዚአብሔርም ደግሞ እድሜ ሰጥቶን አድገን ምኞታችንም ተሳክቶልን ከሌሎች አቻ ሰንበት ቤት ወንድሞቻችን ጋር ጥናት እያጠናን መስቀል አደባባይ ሄደን ያከበርንበት ጊዜ ነበር እና እኔ የማልረሳው ከዚሁ ጋር ተያይዞ ለመጀመሪያ ጊዜ መስቀል አደባባይ ትርኢት ለማቅረብ የሄድኩት ወቅት ላይ የሆነ ሀገራዊ አለመግባባት ይሄ ሀሳቦች ተነስተው በወቅቱ በጣም በቃ እንትኑ አደገኛ የሆነ በቃ ስሜት ነበር። ህዝቡ በቃ ጮሃል፣ የሆነ ነገር ይላል እና በጣም በቃ ይሄ ነው ብለህ ልትገልጸው የማትችለው አይነት ነገር እና እዛ መካከል ሆነ በሰቀቀን በቃ ግማሹን እንሂድ ግማሹን እናቅርብ የሚልና እኛ በጣም ጓጉተናል። የመጀመሪያችን ነው። ጨርሰው ደግሞ ለየብቻቸው ክብ እየሰሩ ይዘምራሉ። እሱም ፈልገናል እኛ ለማድረግ ግን የነበረው ነገር ደግሞ በጣም አስጊ ስለነበረ አቅርበን ሲለኮስ እኛ አጥቢያችን ላይ ደርሰናል ማድረስ እና መተን አጥቢያችን ላይ ያለውን ደመራ ነው የለኮስ ነው። እና ለመጀመሪያ ጊዜ በቃ መስቀል አደባባይ ሄጄ እንደው በአግባቡ በቃ መስቀልን በዓል በደንብ እንደው አጠናቅቄው ሳልመጣ የሄድኩበት የመጀመሪያ ጊዜ ነበር። ያን ያስታውሳለሁኝ። እና እንደ ሰንበት ትምህርት ቤት በጣም ሰፊ ዝግጅት የሚደረግበት በዓል ነው። ደግሞ ጠቅላላ የአዲስ አበባ ሰንበት ቤቶች ለአራት team ደግሞ ተከፍሎ የተለያየ አዎ እና በተለያዩ ደግሞ ቋንቋዎች ዝማሬዎች ይዘጋጃሉ። ትርኢቱ እና በጣም በቃ ላይንህ እንዴት መንፈሳዊ ቤተክርስቲያኒቱን በቃ እንደው በዓለም ደረጃ ይሄውላ ወጣት uniformed ሆኖ ስታየው በጣም መንፈሳዊ ሀሴት ነው የሚሰጥ። እዛ መካከል ስትሆን አንዳንዴ ያው በጣም ስሜታዊ የምትሆንበት ሁኔታዎች ይፈጠራሉ እና በዛ መንገድ በአገልግሎት ቆይቻለሁ። በዓሉን ግን በተመለከተ ግን ካየነው መስቀል በጣም በእያንዳንዳችን ክርስቲያኖች ውስጥ ዋጋ ያለው በዓል ነው። ሌሎቹ በዓላቶች ተመሳሳይ ስለሆኑ ማለት ነው። አንደኛ መስከረም ጠብቶ መስከረም 17 ወይ መስከረም 16 ለደመራው ሄደን የምናስበው በዓል ብቻ አይደለም። መስቀሉን በአንገታችን አስረን እለት እለት የምናከብረው የመስቀሉን ዋጋ የመስቀሉን ክብር አስበን ካህናት በእጆቻቸው መስቀል ይዘው እለት እለት ክርስቲያኖችም ካህናትን ሲያዩ መስቀል ሳይሳለሙ አያልፉ። ሕይወታቸው ከመስቀል ጋር የተገናኘ ነው። የትኛውም ክርስቲያን በቤተ መቅደስ በቤተ ክርስቲያን ብንገኝ ከጉልላቷ ከሩቅ የምናየው መስቀሉን ነው። እንኳን እሱ አይደለም የኛ ዕለት ዕለት እንኳን የሰውነት ተፈጥሯችን መስቀል ነው እና አጠቃላይ የሰው ልጅ ሕይወት ከመስቀል ጋር ያለው ግንኙነት እንደዚህ በቀላሉ ሊገለጽ የሚችል አይደለም። በጣም ትልቅ ምስጢር ያለው ነው። ጌታችን ደግሞ እንደው መስዋዕትነት ከፍሏል እኛን ለማዳን ብለን የምንገልጸው ብቻ አይደለም። በዚያ መስቀል ላይ የተሸከመውን መስቀል ስናየው መስቀሉን የሰራው ሰው ተፈጥሯዊ የሆነውን የመስቀል ቀለም ነው የምናገኘው ጌታችን ሲሸከም መጀመሪያ። ከዛ ከሊቶስጥራ ደግሞ እስከ ጎልጎታ ያለውን የ3 ሰዓት ያንን የተራራ ጉዞ ደግሞ ተሸክሞት ከፊት ያሉት ፈጠንክ እያሉ ወደኋላ ሲመልሱት፣ ከኋላ ያለው ዘገየው እያሉ ሲገፉት፣ ተሸክሞ መውደቅ፣ ተሸክሞ መነሳት፣ ከዚያ አስቀድሞ ግርፋት የነበረበት ሕይወት ነው። ከ3 ሰዓቱ በኋላ ደግሞ በመስቀል ላይ ደግሞ ያለው የ3 ሰዓቱ ደግሞ ቆይታ ማለት ነው። እሱ ስጨምርበት የመስቀል ቀለም ይዞ የሄደው ያ እጽ 11 ሰዓት ሆኖ ዮሴፍና ኒቆዲሞስ ከመስቀል ላይ ሲያወርዱትን ጌታችን ራሱ ላይ የነበረው ሶኩ፣ እጆቹ ላይ የነበሩት እነዛ ችንካሮች፣ እግሮቹ ላይ የነበሩት እነዛ ሚስማሮች፣ የተገረፋቸው እነዛ የጅራፍ ግርፊያዎች መስቀሉን በደም አጥለቅልቀውታል። ከመስቀል ላይ ሳያወርዱት ያ መስቀል የመስቀል ቀለምነቱን አጥቷል። በደም የተነከረ፣ በደም የተቀባ፣ በደም የፈሰሰ እጽ ነው የምታየው። ስለዚህ የትኛውም ክርስቲያን ማሰብ ያለበት ይሄን ነው። አንገት ላይ አድርገው ያለው ያ መስቀል አክሊለ ሦክ ተደፍቶ የፈሰሰው የነካው መስቀል ነው። እጆቹ ችንካር ተቸንክሮባቸው የፈሰሱት ደሞች ናቸው። እግሩ ግርፋቱ፣ ስለዚህ በአንገት ላይ ስታደርገው፣ በእጅህ ላይ ስትይዘው የእንጨቱን ቀለም እስኪቀይረው ድረስ ደሙ ታትሞበታል። እና መስቀል በዓይነ ሕሊና ስታስበው፣ እዛ ቦታ ስትቀመጥ፣ ስለ መስቀል ስታስብ ሁልጊዜ ክርስቲያኖች ይሄ ሊመጣልን ይገባል። በቃ ነፃነት ያገኝ ይሆን ሰው በውድ ዋጋ የገዛውን ዕቃ እንዲሁ ዝም ብሎ ተራ ቦታ ያስቀምጠው። እንደውም በውድ ዋጋ የገዛውን ልብስ ልዩ ለሆነ ዕለትና ለልዩ ፕሮግራም አጥፎ ያስቀምጠዋል። በልዩ ዋጋ የገዛኸውን ዕቃ እንዲሁ ዝም ብለህ አንስተህ ልጆች ምን ባል ጠብቀህ ነው በክብር የምታገባው። ለምን? ልዩ ዋጋ ስላለው። እና እኛ በእንደዚህ ያለ ዋጋ ነው ነፃ የሆንነው እውነት ለመናገር። እና እንዲህ ባለ ዋጋ ተከፍሎልን ግን አብዛኛዎቻችን የመስቀሉ ነገር አልገባንም። ይሄንኑ እንዲህ ያለ ዋጋ የተከፈለበትን መስቀል ይዘህ ለመስቀሉ የማይገባ መጠጥ ቤት አድርገው ትገባለህ። ይሄንኑ መስቀል ይዘህ ከመስቀሉ ጋር የማይስማማ ክፋት፣ ተንኮል፣ አድመኝነት፣ መለያየት፣ ጎሰኝነት፣ ስጋዊ የሆነ መገለጫዎችን ታደርግበታል። ዋጋ ተከፍሎልሃል እኮ፣ ለመከፈል ማረጋገጫውን እኮ ይዘኸዋል። ግን ከመስቀሉ ጋር ደግሞ የማይገናኝ ስራ ስንሰራ እንታያለን። እና እውነት ለመናገር በጣም የመስቀልን በዓል እንደው ስናከብረው ስናስበው ይሄን ከሆነ የምናስበው እውነትም በትክክል በርባንን አስረን ክርስቶስን ፈተናል ማለት ነው። አሁን የአብዛኛዎቻችን ሕይወት መስቀሉን በተመለከተ ያለን ሁለት ነገር ነው። አንደኛው ስጋዊ የሆነ ሕይወታችን ሲጎለምስብን ስጋዊ በሆነ ፍቃድና ሐሳብ ተውጠን ስንቆይ በርባንን እንፈታና ክርስቶስን እናስራለን። በዚያ ሕይወታችን ለስጋ የሚመቸንም ነገር እያደረግን ነው የምንሄደው። አካሄዳችን ከእግዚአብሔር ጋር ሲሆን ከመስቀሉ ዓላማ ጋር ደግሞ መኖር ስንጀምር ፍቅርን፣ ሰላምን፣ ነፃነትን፣ አንድነትን፣ ይቅር ማለትን፣ ርኅራሄን ገንዘብ ስናደርግ የመንፈስ ፍሬ መገለጫችን ደግሞ ሲሆን ክርስቶስ ይፈታልን፣ በርባን ደግሞ ይታሰርልን እንላለን በሕይወታችን። እና እንደው በየትኛውም መንገድ ውስጥ ሆነን ክርስቲያኖች መስቀልን ስናስብ የተከፈለውን ነገር ዞር እያሉ ማሰብ ያስፈልጋል። እነዚያ እና እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ሔዋን በአምስት የሰውነቶቿ መገለጫ በሆኑ ክፍሎች እግዚአብሔርን በድላለች ይላል። የመጀመሪያው በጆሮዋ በድለዋለች እግዚአብሔርን። የሰይጣንን ድምፅ ሰምታ የሰማይና የምድር ንግስት ሲላት በጆሮዋ ኃጢአት ገብቶባታል። ቀጥሎ ያ በጆሮ የገባው ነገር ጆሮ ላይ ደግሞ ብቻ አልቀረም፣ ልብ ላይ ቦታ ያዘና ደግሞ ልብ ላይ ያለ ሐሳብ ወደ ዓይን ተከትሎ ዕፀ በለሱን ወደ ማየት ደግሞ ተመለከተች። በዓይኖቿም ደግሞ እግዚአብሔርን በደለች። ቀጥሎ በዚያ አላበቃችም ደግሞ አለ ያየችውን ደግሞ ልትፈጽመው ከነበረችበት ቦታ ወደ ምትበላው ዕፅ ደግሞ በምኖቿ ሄደች፣ በእግሮቿ ደግሞ ሄደች። ሶስተኛ ደግሞ በእግሮቿ በደለች አለ። ቀጥሎ ደግሞ አራተኛ ሄዳ አላበቃችም፣ እጆቿን ደግሞ ዘረጋች ወደ ዕፁ፣ በእጆቿ ደግሞ በደለች። የመጨረሻው ደግሞ አምስተኛው ዘርግታም አልቀረችም፣ ቆርጣ ደግሞ በላች። በእንደዚህ መንገድ እግዚአብሔርን አሳዝነዋለች። ኢየሱስ ክርስቶስ ግን በእነዚህ በአምስቱ ሔዋን በአምስቱ አካላቶቿ ሕዋሳቷ በበደለችው በደል በዚሁ በዚያ መንገድ ካሳ ከፍሎላታል በመስቀሉ። በጆሮዋ እሷ ያልተገባ ምንድነው የማይስማማዋን ነገር እንደሰማች ሁሉ በዚህ ምድር መጥቶ ለሱ የማይስማማውን የስድብ ቃል በጆሮ ሰምቷል ጌታችን። በዓይኖቿ እንዳየች ሁሉ በዓይኖቹ ሊያየው የማይገባውን አንዱ በአንዱ አንዱ ጨርሶ እስኪሄድ እንኳን ሳይታገሱ ምራቅን ይተፉበት ነበር። በዓይኖቹ እንዲህ ያለውን ካሳ ከፍሎላታል ሔዋን። እሷ በእግሮቿ ወደ እጹ እንደሄደች ከሊጦስጥራ እስከ ቀራንዮ መስቀል ተሸክሞ በእግሩ ወጥቶላታል። በዚያም ደግሞ ካሳ ክሶላታል። እጆቿን ዘርግታ ልትበላ እንደላከችው ሁሉ በዚያ በዕፀ መስቀሉ ላይ ደግሞ እጆቹን ለችንካር ሰጥቶ ካሳ ከፍሎላታል። ዘርግታ እንዳልቀራች እንደበላች ሁሉ ሐሞትን ደግሞ ስለሷ አጠጥቶ ዋጋ ከፍሎላታል። በዕፅ ምክንያት ነው የወጣችው ሔዋን። በዕፅ ደግሞ ስር በሆነው መስቀል ደግሞ በዚያ እርጥብ መስቀል ላይ ደግሞ ተሰቅሎ ቅድም ባልነው መንገድ ዋጋ ከፍሎላታል። በሔዋን ውስጥ በአዳም ውስጥ ያለ ነው እኛ የአዳም ልጆች ነው። ባጠፋ ነው በበደል ነው ልክ ነው መጥቶ የካሰልን። ከመንበሩ ሆኖ አይደለም የካሰልን፣ እኛኑ ሆኖ ባጠፋ ነው ልክና ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ዓለምን ከፈጠረበት ድንቅ ሚስጢሩ ይልቅ ዓለምን ያዳነበት ጥበቡ ይበልጣል የሚሉት አበው በጣም ትክክለኛ ነገር ነው። መፍጠር በጣም ሊያስደንቅ ይችላል ለሰው። መፍጠርን ደግሞ እንዳታደንቅ ደግሞ የሚያደርግህ የዳንበትን ደግሞ መንገድ ስታየው እና እኔ መስቀልን ሁል ጊዜ ስናስብ ይህን ክብር ነው ማሰብ ያለ። ይሄን ክብር የሚያስብ ሰው የመስቀሉን ፍቅር እንዳታስተውሉ አዚም ያደረገባችሁ ማን ያለው ብርሃነ ዓለም ቅዱስ ጳውሎስ ያ ነው። አሁን ያንን የሰው አክሊሉ የነካውን ያንን እንጨት ደም ማስተዋል ነው ያቃተን። ለምን ደሙን አፍስሶ ነው ያዳንን። እና መስቀልን ስናስብ ይሄን ካሰብነው ሁልጊዜ ወዳጆችህን መውደድ፣ የሚጠሉህን መውደድ፣ ከሰው ጋር ሁሉ በፍቅር መኖር፣ ፍቅርን ገንዘብ ማድረግ፣ ከዚያ በኋላ በፈሰሰው ደም በተቆረሰው ስጋ ደግሞ ስጋው ደሙን እየበሉ ለዘላለም መኖርን ገንዘብ የምናደርግበት በዓል ነው የሚለው በጣም ሊሰመርበት የሚገባ ነው ለማለት ነው።
ሁላችንም በልቦናችን ላይ የክርስቶስ ፍቅርና መከራ ሕማም ተስሎብን ወንድማችንን እህታችንን የምንወድበትን ልቦና እግዚአብሔር ይስጠን። ትውፊቱን ባጭሩ ቢያብራሩልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን የምታከብረው ምናልባት በአደባባይ ስለሆነ አንዳንድ ሰው መስከረም 16 እንደው እና መስከረም 17 ነው ብሎ የሚያስብ ሰው ሊኖር ይችላል። መስቀልን ግን በተመለከተ ቤተክርስቲያን 5 ቀናቶችን ሰይማ ታከብረዋለች። የመጀመሪያው ትላንትና መስከረም 16 ያከበርነው ነው። እሱ በእናታችን በንግስት እሌኒ መስቀሉን ለመፈለግ ከነበራት መንፈሳዊ ቅናት በመነሳት እንግዲህ እንደሚታወቀው መስቀሉ አይሁድ ለ300 ዓመታት ቆፍረው ከቀበሩበት ቦታ ላይ የሚያውቁ እንኳ ሰዎች እንዳይለዩት ለ300 ዓመታት ቆሻሻ የሚደፋበት ቦታ እንዲሆን አድርገውታል። ያ ማለት የትኛውም ሰው መስቀሉ እዚህ አካባቢ ነበር ብሎ እንኳን ለመገመት እንዳይችል ይደፋ የነበረው ያ የቆሻሻ ክምር ተራራ እስኪሆን ድረስ ማለት ነው። እና በተንኮል በሴራ 300 ዓመት ሰው ተንኮል እያሰበ ኖሯል ማለት ነው። ነገር ግን ደግሞ የሰው ሐሳብ ተንኮል፣ ሴራው ደግሞ እግዚአብሔር በጊዜው በሰዓቱ ደግሞ ሲሆን አልቋል፣ ተቋርጧል ደግሞ የተባለው ነገር በሕይወታችን እንደሚቀጠል የሆነው በዚያ ነው። እና እቺ ንግስት እሌኒ መንፈሳዊ ቅናት የነበራት ታላቅ ሴት ስለነበረች የጌታዬን መስቀል እንዴት እንደጠፋ እንዲሁ ይቀራል የሚል ቅናት ነበራት። ፈቃድ እግዚአብሔር ሆኖ ወደ አረጋዊው ኪራኮስ ዘንድ ሄዳ ደመራ እንዲደምር ፈቃድ እግዚአብሔር ደግሞ በዚያ ደመራ እንዲገለጥ ሆኖ ደመራው የተደመረው ጢስ ቆሻሻ ወደ ተጣለበትና ወደ ተከመረው ትልቁ ተራራ ሄዶ ጢሱ የሰገደበትና እዚህ ቦታ የክርስቶስ መስቀል አለ የሚል ፈቃድ እግዚአብሔር መሆኑን የገለጠበት፣ ያንንም አይታ ንግስት እሌኒ ፈቃድ እግዚአብሔር እንዳለ በምልክት ተመልክታ መስከረም 17 ቀን ያ ተራራ ቁፋሮ የተጀመረበት ቀን ነው። ከዚያ በኋላ መጋቢት 10 ቀን ቁፋሮ ተጠናቆ 3 መስቀል በዚያ ተራራ ስር ተገኙ። በወቅቱ የነበረው ሊቀ ጳጳስ አባ መቃርስ የሚባል ታላቅ አባት ነበረ። እርሱ በሶስቱም መስቀል ላይ የክርስቶስ መሆኑን ለመለየት የሞቱ ሰዎች እንዲያመጡ አዞ በሶስቱ መስቀሎች ላይ እንዲያስቀምጧቸው አደረገ። በክርስቶስ መስቀል ላይ የሞቱ ነፍሳት ሕይወት አግኝተው የመስቀሉ ተአምራት ተገልጦ የክርስቶስ መስቀል መሆኑ ታውቆ በእንደዚያ መንገድ መስቀሉ የወጣበት ነው። በነገራችን ላይ ይሄ አሁን የምንተርከው ታሪክ በብሉይ ኪዳን እኮ በሚስጢር ተነግሯል። በሊቀ ነቢያት ሙሴ እስራኤላውያን ከአማሌቃውያን ጋር ይዋጉ በነበረ ጊዜ ሙሴን በተራራው ጫፍ ላይ ሆኖ አሮንና ሆራ የተባሉት እነዚህ አገልጋዮች እጆቹን በትምህርተ መስቀል እንዲያድርግ ይቆማል። ባመሳቀለና በመስቀል ምልክት በሰራ ጊዜ እስራኤላውያን አማሌቃውያንን ድል ያደርጋሉ እና ሙሴ እጁን ደክሞት ባወረደ ጊዜ አማሌቃውያን ድል ያገኙ ነበር። ይሄ የተጻፈ ነው በመጽሐፍ ሁላችን የምናውቀው። እና አሮንና ሆራ እጆቹን ደግፈው እንዳይወርድ ይደግፉት ነበር። ያ ማለት የሆነው ሙሴ የክርስቶስ መስቀል ምሳሌ ነው። አሮንና ሆራ ደግሞ በቀኝና በግራ ተሰቅለው የነበሩት ሰዎች ምሳሌ ሆኖ በትንቢት አስቀድሞ የተነገረ ነበረ። እግዚአብሔር ፈቃዱ ሆኖ መጋቢት 10 ቀን መስቀሉ ወጥቷል። ስለዚህ መስከረም 16 ደመራውን፣ መስከረም 17 ቁፋሮውን፣ ከእንደገና ደግሞ መጋቢት 10 የመስቀሉን መውጣት 3 እንላለን። ከዚያ በኋላ ደግሞ ወደ ሀገራችን ደግሞ መስከረም 10 ቀን ደግሞ ተቀጸል ጽጌ ብለን ደግሞ የምናከብረው ወደ ሀገራችን ደግሞ የገባበትን ቀን መስቀሉን ደግሞ በንጉሱ ዘመን በአፄ ገብረ መስቀል በዚያ ደግሞ መስቀሉ የገባበትን ደግሞ እናከብራለን። ከዚያ ደግሞ መስቀሉን ደግሞ በመስቀለኛው ቦታ ደግሞ በግሸን ደብረ ከርቤ፣ ግሸን ራሷ አቀማመጧ የመስቀል ምልክት ያላት መስቀሉ በዚያ እንዲያርፍ በፈቃደ እግዚአብሔር ጊዜውን ጠብቆ የሆነ ለንጉሱም ደግሞ ለዘርዓ ያዕቆብ መስቀሌ መስቀለኛው ስፍራ አድርግ የሚለውን ቃል የተፈጸመበት ከመስከረም 10 በኋላ መስከረም 21 የብዙሃን ማርያም ብለን በምናከብረው ዕለት ደግሞ በግሸን ደግሞ ያረፈበት በዓል እናከብራለን። ስለዚህ መስቀልን ስናስብ በእነዚህ አምስቱ ቀናት እንደው ታሪካዊ ዳራ እንዲሆነው ይቀመጣል። ስለዚህ እንደው ምንም ሰዎች በክፋት በተንኮል የመስቀሉ ክብር እንዳይታይ ክርስቶስን ከመከራው ጀምሮ ከዚያም በኋላ ራሱ መስቀሉ ኃይል እንዳያደርግ ክብር እንዳይገለጥ ይሄ ሁላ ወደ 300 ዓመት የሚጠጋ ዘመን ቢጥሩ ግን እግዚአብሔር ደግሞ ለሁሉ ጊዜ ያለውና በ327 ደግሞ ዓመተ ምህረት በዚያ መንገድ መስቀሉ ዳግም የተገኘበት ነው። ከዚህ የምንማረውም ትልቁም ነገር ቢሆን ያ ነው። በሕይወታችን ውስጥ እንደ መስቀሉ ተራራ የሚሆኑ ፈተና ሊያጋጥመን ይችላል። በላያችን አንዱን ስንለው አንዱ፣ አንዱን ስንለው አንዱ የሚደራረብ ነገር ሊኖርብን ይችላል። ነገር ግን እግዚአብሔር ሲሆን እንዲህ ያለውን ተራራ ድል አድርገን ማለፍ፣ እኛ ውስጥ ተደብቀዋል፣ አልቆልኛል፣ የለኝም ያልናቸው የተሟጠጡ ነገሮቻችን ሁሉ የመስቀሉን ፍቅር ሲገባን ከመስቀሉ ጋር መኖር ስንችል እንዲህ እየበራ ብርሃን እየተገኘ ከኛ የሚተርፈው ነገር ሌሎችንም እየጠቀመ መኖር የምንችል ክርስቲያኖች እንሆናለን የሚለው ትልቅ ከታሪካዊ ዳራው አንጻር ራሳችን የምናይበት ነው። ታሪኩን ብቻ ተርከን የምንሄድበት ብቻ አይደለም የሚለውን ለማለት ያክል።
ውድ ተመልካቾቻችን ቆይታችሁ አሁንም አብሮነታችሁ ከኛ ጋር አይለይ። ጥቂት ጥያቄዎች ነው የቀሩን። እንግዲህ አሁን ወደ ክብርት ቀዳማዊት እመቤት ሄለና እንምጣና እንዴት ነው ቀሲስ ከአገልግሎት ጋር በተያያዘ እንዲሁም ደግሞ ከቤተሰብ ጋር ያሉትን ቁርኝነቶች ከልጆች ጋር ያለውን እንግዲህ ካህን ሲባል በአንዳንድ አባቶች ሲነግሩንም ሲያስተምሩንም በአስተምሮ የካህን ሚስት ያው ካህን ነች። ካህን አንድ ችግር ቢፈጥርበትና ችግር ገጥሞት ፈተና ቢገጥመው ካህኑን ተክታ መንበሩን እስከ መንካት የምትደርስ ታቦቱን ማዳን እስከምትችልበት ድረስ ጸጋ ያላት ነችና እንግዲህ የካህን ሚስት ማለት በጣም መታደል ነው። የካህን ሚስት ይፍቱኝ አትልም፣ ይባርኩኝ ነው የምትለው። እና እንዴት ነው ቀሲስ ከቀሲስ ጋር ያላችሁ የህይወት ተሞክሮች፣ አንዳንድ ገጠመኞችን እስቲ ብታጫውቺ ለተመልካቾቻችን። እንግዲህ ከአንድ በጎ መልካም ባል ጀርባ መልካም ሚስት ደግሞ ከጀርባ አለች ይባላል በተለምዶ። አንድ ባል ጀርባ ጠንካራ ባለቤት አለች። ቀሲስም በሄደበት አጋጣሚ እንዲሁም ስንገናኝም ስንጫወትም ስላንቺ ነው የሚያወራን፣ ስላንቺ ጥንካሬ ነው የሚነግረን እና እንግዲህ የተነገረው ነገር እውነት እንደሆነ እኛ ምስክሮች ነን። ግን ደግሞ ተመልካቾቻችን የሚማሩበትና ትምህርት የሚያገኙበት ጠንካራ ጎኖች፣ ቤተሰባዊ ትስስሮች ምን ይመስላሉ? እስቲ።
ሁሌም ያው የምነግረው ነገር ነው። በጣም ጎበዝ ነው ማለት ሁሌም አደንቀዋለሁ። ምክንያቱም በጣም እረፍት የለውም ያው በአገልግሎት ማለት ነው እና በአገልግሎቱ ያው ቀልድ አያውቅም፣ ምንም አይነት እንትን አይልም እና ያንን ደግሞ ያው ስለምረዳው ያን ያህል የምጫነው ነገር የለኝም። ግን ሁሌም ነው የምነግረው፣ አደንቀዋለሁ። በስልክም እረፍት የለውም። በቃ ብቻ ጎበዝ አገልጋይ ነው በጣም። በተረፈ ቤት ውስጥም ያን ያህል እንትን አይልም፣ አያጎልብንም። ያው ሲመጣ ልጆቹንም ያያል ምን ይላል እና ብዙም እንትን የለውም፣ አይከብድም።
እስቲ ምን ግን ገጠመኞች አሉሽ እንደው በዚህ አጋጣሚ ለአገልግሎት በሄዱበት አጋጣሚ?
ገጠመኝ
ታስታውስ ትነግራቸዋለህ። ለእኔ ትነግረኝና
በተመሳሳይ ለቀሲስ በዚሁ።
እኔ የሚገርም ሰንበት ትምህርት ቤት ውስጥ ብዙ ድራማ ሰርቼ አላውቅምና አንድ ጊዜ ማለት ብዙ ድራማ ስልህ ያው ልጅ ሆነ መቼም አገልግሎቱን ለመሸፈን እንዲህ ትንሽ ነፍስ አውቃለህ አይደል በሚባል ደረጃ ብዙም ለእንደዛ አይነት ተሰጥኦ የለኝም። ግን አንድ የሚታይ ትልቅ ቲያትር ነበረ እና ያንን የአቡነ ጴጥሮስ ታሪክ ነው ታሪኩና ከኔ ጋራ ሁለት ልጆች አሉ። የጣሊያን ጀነራሎች ነን እኛ በዛ cast ውስጥ እና አርቲስት ፋሲል ይባላል። ወደ 2 ወር ምሽት እስከ 5 ሰዓት በዚህ ተለማመድን ነው እንትን ያለ የሰራ ነው እና በጣም ጥሩ እንትን ነበር እና በአጋጣሚ ያው ትዕዛዝ ነገር እንሰጥና ያ ትዕዛዝ ሳይፈጸም ብስጩ ሆነ ምናምን እንደዛ አይነት ነገር ነው እንትኑ ድርጊቱ እና አጋጣሚ ሰው ሲያየው እነዚህ ኦፖፖ የሚበጠበጡ መጠጦች እና ውስኪ አይነት color እንዲኖራቸው ተደርጎ ተሰራ። ለነገ ሆኖ እንደ ዋዜማው ሁሉም ነገር በቃ መድረኩ ready ሆኖ መጨረሻ ዝግጅት ተብሎ ነው ያደረግነው። ሌሊት ላይ ማስታውሳለሁ። ከዛ ያንን ኦፖፕ ተበሳጭተህ ትመጣና እዛ የመጠጥ ትሪዎች አለ አንስተህ የብስጭት ነገር ጅዋ አድርገህ ምናምን አይነት ነገር ከዛ ወደ stage ዳር ላይ ትሄዳለህ የሚል ነው እንትኑ። ስለዚህ ያንን በዛ እየተለማመድን ቆየው። ከዛ በዕለቱ ዕለት እሱን ብቻውን ማስቀመጥ ሰው ሲያየው እንትን ይገምታል ተብሎ real የሆነ ውስኪ መጥቷል እና ይሄኛንም እንደ ደንገጥሮ ሆኖ እንትን የሚያደርገን ሰው ነው ቀድሞ እንትን ብሎ የሚያደርገው የሚያዘጋጀው እዛ ጋራ የመጠጡ ትሪ ላይ ማለት ነው። እና የመድረኩ stage ጫፍ ላይ ሄደን የምትጠጣው ህዝቡ ጋራ ማለት ነው። ቅርብ ነው stage ኡ ነገር አይነት ነገር ነው እና ከዛ ይሄ የሚያስተናግደን ሰው ሲያየው color ኡ አንድ አይነት ነው፣ ምንም ልዩነት የለውም። ወይ ጠርሙሱን ምልክት አደረገው ምናምን ነገር ሊሆን ይችላል። ከዛ ከውስኪው ቀድቶታል እዛ መጠጡ ላይ ከዛ አስቀምጦና እኔ ሄጄ እዛ ጋር ደረስኩና ወደ ህዝቡ መካከል በተባልኩት ቦታ ላይ አዘጋጁ ሰጠኝ እንትን ላይ shot አደረኩት። እንትን ነው አንዴ ነው አይመለስም የሚል ነገር ስለነበር ከዛ ምላሴ ላይ እንትን ሳደርገው እና ፊት ለፊት ነኝ እንትኑ ገባ አልተፋው ነገር ወይ የሆነ ወደኋላም ብትሆን የሆነ አማራጭ ትጠቀማለህ። ፊት ለፊት ነኝ ያለው ሰው መሀል በቃ almost ሰው ጥቅ ብሎ እዛ መሬት ድረስ አለ እና በቃ ያው እየጎመዘዘኝ አንደኛ ምግብም ደግሞ አልበላንም ረጅም ሰዓት እዛ ውለን ምናምን ነው እንትን የሆነው እና ዋጥኩት።
ከዛ የሚነግር ከሆነ ወጥቼ ከመጣሁበት ሰዓት ጀምሮ መስመሬን እለቃለሁ፣ dialogue ኡ ይጠፋኛል።
ቀምሰው ስለማያውቁ ይመስለኛል።
አዎ ማለት እንትኑ በቃ ሰውነቴን የሆነ ትኩሳት ነገር ነው የሚሰማኝ። በቃ ግያለው ሰውነቴ በቃ ዝም ብሎ ያስቀባጥረኛል። ይገርማል። ምንም በቃ ከኔ ጋር የሚያወሩት እንትኖች ተበጠበጠ በቃ። እና እኔ የሆነ ሰዓት እዚህ መቆም ሲገባኝ እዛ ጋ ሄዳለሁ። እና እንደው በህይወቴ በጣም ማልረሳው በቃ እንደው ሰንበት ቤት እንትን ውስጥ እንዲሁ ተቅበዝብዤ እንደው ድራማውን እንደው ምን ልበል በቃ እዛ ያሉት እንትኖች በቃ ያው ልምድም የለም አንደኛው ያው እንትን ነው በቃ ምን ልበል እንግዲህ መድረክ መስመር የሚሉት ነገር አለ ከአንዱ አንዱ ላይ በቃ almost እኔ ደንገጡር ሆንኩ ማለት ትችላለህ። አቀባይ ሁሉ እየላ እኔ አልረሳውም አንድ ጊዜ። ሁለተኛ ደግሞ በዓል የአዲስ ዓመት እንትን ሆኖ የዛሬ 10 ምናምን ዓመት ነው እና ዮሴፍ የሚባል ሕፃን ነው በጣም ያን ክፍል አዲስ እንትን ሆኖ በቃ ውጭም የገና እንትን ያኔ ልጅነትም ስላለ አሁን የገና አባባ ገናኛ ባህላችንም አይደለም፣ ግን ያኔ ልጆች ስለነበርን በቃ እንደው ትክክለኛ አይነት ነገር እንደው የተለየ ነገር ማቅረባችን ነው እኛ የተሳሳተ ነገር ነው እንግዲህ ስታየው እንትኑ አዎ እና የፈረንጆች ታሪክ ነው ምንም ከኛ እንትን ጋር የማያገናኘው ግን አዲስ ነገር መፍጠር ነው ብለን ያኔ ጥጥ እንትን አድርገን ጺም ተሰርቶልኝ እኔ እንደዚህ ምናምን ከዛ በየእንትናቸው ላይ ከረሜላ ሰጣቸዋል። እና ይሄ ዮሴፍ ተንኮለኛ ልጅ ነገር ማለት በሌላም ጊዜ እንደዚህ በጣም አስቸጋሪ ልጅ ነው። ከዛ አብዛኛዎቹ እኔ ድምፄን ቀይሬ ነው አላወቁኝም እኔ መሆኔን ማለት ነው። እና እሱ የሚሰጠውን ከረሜላ አይደለም ማን ነው የሰውዬ የሚል እንትን ላይ ነው ያለው ማለት ነው። እና እየሰጠው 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 እሱ ጋር ስመጣ ያንን የፂሜን ጥጥ ላጥ አድርጎ እና ገነጠለው እንትኑ ወረደ እንደዚህ። አሁን እግዚአብሔር ይመስገን መቼስ ከዛ የጀመረው ጥጥ ነው ወደ ዋና የመጣው እና ልክ እንትን ሲያደርገው በቃ እኔ መሆኔን አዩ። ያው ልጆች አይደሉ አባባ ዮኒ አባባ ዮኒ በቃ ልብስ ትላለህ ምን ትላለህ እንትን ሁሉ በቃ እንትን አደረገ እና ከዛ በኋላ በቃ ከረሜላውም እንደ ውሃ በላው እና እንዴት እንዳበሳጨኝ በቃ ይገርማል። በቃ እና ማረሳው በህይወቴ በቃ ልጆችን እንትን አይቼ አንዱ በጣም እንትን የማልልበት ህፃናት ክፍል በነበርኩበት ጊዜ እንደው ይሄ በጣም እንደው ረጅም ነው ይሄ እንደው በጣም እነዚህ ሁልጊዜ ማስታውሳቸው ናቸው።
በጣም ደስ የሚሉ አስተማሪና የብዙዎቻችን የሰንበት ትምህርት ቤት ትዝታም ጭምር የነበረበት በየሰንበት ትምህርት ቤት በአገልግሎታችን ሰዓት የምናስታውሰው ትዝታዎች አሉ በርካታ አብዛኞቻችን እና እጅግ በጣም አስተማሪ ናቸው። እንግዲህ ብዙ በሰዓቱ የነበሩ አሁን ያሉትም የነበሩትም የሚያስታውሱበት ሁኔታዎች ስላሉ ይህን ገጠመኝ ሲናገሩ እንግዲህ ሲመለከቱ ትዝታቸው ወደኋላ ይቀሰቅሳልና ጥሩ አጋጣሚና ገጠመኝ ደስ የሚል አስተማሪ ገጠመኝ ነው። እንግዲህ አሁን የእኔ ጥያቄ ደግሞ ከዚህ ለየት ያለ አንድ ጥያቄ አለኝ። ምናልባት በተለያዩ የ social ማህበራዊ ድረገጾች ላይ የተላለፉ አንዳንድ መልእክቶች ነበሩና እኛም በሰዓቱ አይተን ደንግጠን በጣም በደስታ ሐሴት ያደረግንበት አንድ በማህበራዊ በ social media ላይ የተለቀቀ ነገር ነበርና ልክ ስናየው በጣም ደነገጠንና ልባችንም ሐሴት አደረገ። ስሜቱ እንዴት ነበር ብለን ደግሞ ለመጠየቅ ወደድን። እንግዲህ የቤተክርስቲያናችን ራስ በሆኑት በብፁዕ ፓትርያርካችን በአቡነ ማትያስ ቀዳማዊ ፓትርያርክ ወዕጨጌ ዘመንበረ ተክለ ሃይማኖት እንግዲህ ሲመተ ክህነት ሲሰጡት አየንና አብዛኞቻችን ያው እንግዲህ አባት አገኘን ደስ የሚል ነው። እንግዲህ ብዙ ጊዜ ወጣቶች እንደ ወጣት ሆነው ሲንቀሳቀሱ ሲመለከቱ እንደ መምህርም ሆነው ጎፋ ላይ ብዙ እንቅስቃሴ ሲያደርግ የነበረ ሲመለከት የነበረ ወጣት አባት አገኘው ብሎ በጣም በደስታ ሐሴት ያደረገበት ነበርና ሄላይም በማህበራዊ ድረገጿ post አድርገው አይተነው ነበርና እንዴት ነበር ስሜቱ? እስቲ በጋራ ለተመልካቾቻችን በዚሁ አጋጣሚ እንግዲህ ክህነት ይባርክ ይፍቱን ይባርኩን ለማለት እንወዳለን። ስሜቱ እንዴት ነበር? ሄላይም ብታጋሪን፣ እንደሁም ደግሞ ቀሲስም ሀሳቡን ለተመልካቾቻችን የነበረው ደስታ በጣም እጅግ በጣም ደስ የሚል ስለነበረ እኛም እንደ ሚዲያ ክፍል እንደ ቤተሰብም ደግሞ በጣም ደስ ስላለን ደስታችን ለመግለጽ ያክል ነው።
አዎ በእርግጥ አንድ 6-5 ወር አካባቢ ይሆናል ቀድመን። አዎ ቀድመን አንድ ትልቅ አባት አሉና እንደዚሁ በየጊዜው እንደ ወደዚህኛው መንገድ ወደዚህኛው መንገድ ወደዚህኛው መንገድ የሚል እንደ ውትወታው እውነት ለመናገር እኔ እንደው አንድ ቀንም እንደው አስቤው አሁን አንድ ጓደኛ አለኝ ካህን ሳልሆን ጌታ እንዳትገለኝ ብሎ የሚለምን ጓደኛ አለኝ። እውነት ለመናገር እንደ ህልም ይሄ በቃ በጣም አንድ በህይወቴ ትልቅ ህልም እንደተሳካልኝ ብዬ የማስበው ካህን የሆንኩለት ነው ብሎ የሚያስብ ጓደኛ አለኝ። ይህ ደግሞ እንደው አገልግሎት አለ ከተባለ በዚያ መንገድ ተሳትፎ እንደው የመንፈስ እርካታ አግኝቶ ደስተኛ መሆን በዚያ መንገድ ሊሆን የሆነ ነገር ካልሆነ በስተቀር እውነት ለመናገር እንደው በዚህ ደረጃ ሆኖ ቀሪውን ዘመኔን እንደው እንደዛ የሚል እንደ ሰው ሰውኛ እንደኔ እቅድም አልነበረንም እውነት ለመናገር ማለት ነው። ግን እንዳልኩ አባቴ ያው በተገናኘን ቁጥር ምንም ባልን ቁጥር በቃ ትዝ ይሉኛል። ይሄ አሁን አንገቴ ላይ ያደረኩት መስቀል እሳቸው ከኢየሩሳሌም ሲመጡ በአጋጣሚ የወይዘሮ ሄላ አባትና እህቷ እሳቸው ወዳሉበት ገዳም ሄደው ነበረ እና ይሄንን መስቀል ለቀሲስ ስጡልኝ ብሎ ይሏቸዋል። እና ያው በቃ ደንግጠው ደብቆ ነው ማለት ነው ምናምን ብለው እንግዲህ አባቷ ትልቅ የቤተክርስቲያን ሊቀ ጠበብት ናቸው፣ ታላቅም ሰው ናቸው እውነት ለመናገር እና በሆዳቸው ይዘዋል ያንን ነገር። እኔ እንግዲህ ልከዋል አባ አሉኝ። አየሁት። ምንድን ነው አባታችን? አይ ቀመጥ፣ ይሄ ነገ አንገት ላይ የምታደርገው ነው እንደዚህ ይሉኛል። እና አባታችን አይ ደግሞ እንደኛ አይነት ደግሞ እንዲህ ያለ ምግባር ደግሞ ጎደለው ሰው እንዴት አይዞ ግድ የለም እና እንዲህ እያሉ እንዲህ እያሉ ተገናኘን ቁጥር በቃ ሌላ አጀንዳ አያነሱብኝም። ከዚህ ነገር ለመውጣትም ስሞክር መልሶ እዛ ነው መልሶ እዛ ነው። በቃ እሷንም ካገኟት ቀሲስ ደህና ነው ምናምን ይሏታል። እንደዚህ አይነት ነገር እየሆነ ብቻ በቃ እንትን እያልን እያልን ሄድን። መጨረሻ ላይ ኧረ በፍጹም እኔ እንኳን ለዚህ እኔ አሁንም ላለሁበት ነገር በጣም አይታሰብም ምናምን አልኳቸው። አይ በቃ የሚሆን ነው የሚሆን ነው የሚደረግ ነው። ምንም ዝም ብለህ ጊዜ አትግበት። የሚሆነውም ደግሞ በዚህ ወር ነው፣ በዚህም ቀን ነው የሚሆነው። ደግሞ እንደው ይሄው ምን አለ ትለኛለህ፣ ይሄው ደግሞ ፓትርያርኩ ነው የሚሰጡ። አባታችን ምንድን ነው የሚሉት እያለ ከእሷ ጋራ እንዴ ተው እንጂ ምናምን እንደዚህ እያለ ተሳሳቅን። ከዛ በአጋጣሚዎች ፕሮግራሞች ተመቻቹና እዛም አካባቢ በጣም የልብ ወዳጆች ወንድሞች ስለነበሩ ቅዱስ አባታችን ጋር ቁጭ ብለን ጉባኤውን ቅድም ያነሳናቸውን የተልእኮ ትምህርት ጉባኤዎች በፎቶ እያዩዋቸው የወጣቶችን ብዛት በጣም በነገራችን ላይ ወጣቶች በጣም ተሰብስበው እንዲህ መንፈሳዊ አገልግሎት ሲሰጡ ምናምን ሲያዩ በጣም ነው የሚደሰቱት። ቅዱስ አባታችን ታስታውሳላችሁ የአእላፋት ዝማሬ የነበራቸውን feeling እና ይሄ በአንድ ሰንበት የሚመጣ ነው። አዎ ይሄ የመጀመሪያው ሰንበት ይኸውልዎት፣ ሁለተኛ ሰንበት ይኸውልዎት፣ ሶስተኛ ሰንበት ይኸውልዎት፣ አራተኛ ሰንበት እያልን ቱን አሳየኋቸውና አይ ልጄ ይሄ ጉባኤ አሁን ከዚህ በኋላ አባት ይፈልጋል፣ ቁጭ የሚል አባት ይፈልጋል፣ አይዟችሁ በርቱ የሚል ደግሞ አባት ይፈልጋል። አሁን በወጣትነት በዚህ መንገድ ከመጣ ደግሞ አሁን በአባትነት ደግሞ በደንብ ደግሞ እንደው የልብህን እንዲያዋዩ በቃ ይሆናል። ስለዚህ ይሁን ይሄ በቃ አሁን ከዚህ በኋላ እዚህ ጉባኤ ላይ በአባትነት ነው መሰየም ያለብህ አሉኝ። እና እኔ ይሄ የሚባለውን ነገር ከኛ አባቴ ጋራ እኔ የቆየሁበት እንትን ነው። እሳቸው በቃ እንደውም ወደ ውጭ የሚሄድበት የጤንነት ጉዳይ ስላለኝ ከመሄዴ በፊት በዚህ ቀን በዚህ ቀን መሆን አለበት አሉኝ። ቀኑን መረጡ። ከእሳቸው በላይ ምን አለ? ቀና ብትል የለም የመጨረሻው ነው። በቃ እንደ ዓላማ ውስጥ ሆኜ ያንን ሳምንት ከዛ በተባለው ቀን ተቆረጠ። ያው ሌሊት ቅድስተ ማርያም ገባን። ከዚህ በኋላ እሳቸው ጋር በህይወቴ አንድ ምን አለህ ብባል በህይወቴ አንድ ይሄንን ነገር ሆኛለሁ ወይ አንድ የሆንን ነገር አይቻለሁ ባይኔ የሚል፣ ሁለተኛ ደግሞ ከኚህ ታላቅ አባት፣ በጣም ትልቅ አባት፣ ጸሎተኛ አባት፣ በጣም ደግሞ የጽናት አባት፣ ተምሳሌት አባት፣ ይህን ብዬ የምለው በተግባር ያየነው ነገር ስላለ እንደ ቤተክርስቲያን ፈተና በገጠማት አሁንም ባለው በምናውቀው ታሪክ በጽናት እውነት ለመናገር ፈተናውን መከራውን ችለው በጣም ያሉ ትልቅ አባት ናቸው። እና በጣም ሲበዛ የጸሎት አባት ናቸው። እና ይህንን እድል በቃ ሳገኝ ያን ጊዜ በቃ የሆነ የማላውቀው መንፈሳዊ የሆነ ሐሴት፣ በጣም ደስታ፣ እንዲህ ነው ብዬ ልገልጸው ደግሞ የማልችለው ነገር አግኝቻለሁ። እና ያ በቃ በህይወቴ ከዛ በኋላ ነው የሚገርም ዩቲዩብ በቃ እንደው መለስ እያልኩ እንዲህ መሆንን መልመድ ደግሞ ይጠይቃል። ቅድም አንተ እንዳልከው ለምሳሌ የሚያውቁኝ ሰዎች ያው ዮኒ ዮኒ እያለ ብዙ ሰው ስለሚጠራኝ ለካ ይሄ እንትን አባ ነው ለካ አሁን የሚል ብዙ ሰው ይቸገራል እስካሁን ድረስ ማለት ነው። እና ቀስ እያልኩኝ ነው እኔም ራሱ እንትኑን የለመድኩት መጥቼ በደብሬም ካሉ አበው ጋራ ደግሞ ምን ደግሞ ትንሽ ነገር አገልግዬ በረከት ላገኝ እችላለሁ ለራሴ፣ ከኔ የሚተርፍ ነገር የለም ግን ለራሴ ቢያንስ እና የያዝኩት መስቀል ሌሎችን ይፈውሳል ያድናል የሚለውን ብቻ ሳይሆን እኔ ራሴን እንዲጠብቀኝ በሚል እምነት ነው ወይም መስቀል የሚይዘው። ምክንያቱም መስቀሉን ይዘህ ያልተገባ ቦታ ብትታይ ጠብቀሃል ለመስቀሉ ክብር። ስለዚህ ግድ መስቀሉ እኔን እየጠበቀኝ ነው የሚለው መንፈሳዊ ነገር ውስጤ ስላደረ ይሄ ነገር እውነት ነው፣ እኔ ሊጠብቀኝ የመጣ ነው፣ እንደው ከእኔ ፍሬ ሕይወት ይገኝበታል ሳይሆን እኔን እየጠበቀኝ ግን እኖርበት እችላለሁ የሚል ነገር ውስጤ አድሮብኝ ቢያንስ እንደተባለው ከዛች ቀን ጀምሮ ለዚያ ጉባኤ ያው አባት ሆኜ ያቺን ጉባኤ በተቻለ አቅም እንደው ላለማስታጎል ጥረት አድርጌ ከተማሪዎች መካከል አብሬ ቁጭ ብዬ አይዟችሁ በርቱ የሚለውን የቅዱስነታቸውን ያቺን ቃል ውስጤ ቦታ ኖሯት ያው እዚህ አድርሳኛለች የሚገባኝም ባልሆን ቅድም ልልህ የፈለግኩት የተልእኮ ትምህርቱ እኛን ራሱ በዚህ መንገድ ጠቅሞናል ያልኩት ለዛ ነው። እንኳ ተማሪዎችን እኛን ራሱ በእንደዚህ ያለ መንገድ ጠቅሞናል። ከዛ በኋላ ያው ከዚህ በኋላ ያለው አገልግሎት ቀላል የሚባል እንዳልሆነ በሚገባ ይታወቃል። ግን የአባቶች ጸሎት እንደሚረዳኝ ደግሞ በማመን ትንሽ እንግዲህ በጎደለ ለመሙላት የሚችል ነገር ሰው ሳይሆን ራሴን በዛ መንገድ ለመሄድ እንግዲህ ረድኤተ እግዚአብሔርን አጋዥ አድርገን የመጣ ነው። ያው በእርግጥ social media ላይ ወጥቶ እንደዛ መንገድ ባይሆን ጥሩ ነበር እውነት ለመናገር። ግን አሁን ያለንበት ዘመን እንደው ምንህንም መደበቅ የማትችልበት ዘመን ነው። ምንህንም መደበቅ የማትችልበት ዘመን ነው። ያ ወዳጆች ምን ከደስታቸው የተነሳ ምሳሌ ያን ቀን ያው እኔና ባለቤቴ ነበርን እና በቃ እንደውም እኔ ይሄን ደስታዬን አጋራለሁ ምናምን የሚል ነገር እንትን አለች። አይ በፍጹም እንትን አናረግም ቆይ ምናምን ብለን ነው እንግዲህ እሷን እዚህ አግተን ነው እንትን ላይ አደባባይ ላይ የወጣው።
ከዛ በኋላ ግን ያው ደብቀ ነው የምንኖር ነገር አይደለም። ትንሽ ዘግይቶ ቢሆን ጥሩ ነበረ እውነት ለመናገር ግን አንድ ጊዜ ወጣ። አብዛኛው ደግሞ የኛ ተማሪ ምዝገባ አድርጎ ወደ ትምህርቱ የሚገባው በዚህ social media ላይ ባለ እንትን ነው። ለዛ አካባቢ ተማሪው አይጠፋም። ስለዚህ አንድ ጊዜ በቃ ሆነ። በእርግጥ ያሳቅቅ ነበር እውነት ለመናገር እንደው ራስህን ማህበራዊ ሚዲያ ላይ ካህን ሆነ ምናምን ስታደርግ ከሚጠበቅብህ ዘርፈ ብዙ አገልግሎቶች አንጻር እንደው ትንሽ የጥሞና የምን ጊዜ መምከሪያ ጊዜ ከራስህ ጋር እንዲህ አይነት ጊዜ ቢኖር ጥሩ ነበረ። እንግዲህ ጊዜ ሳናገኝ ነው የገባ ነው። በዚያው የጊዜ ጌታ ደግሞ እግዚአብሔር እኛን እየሰራን ጉድለታችንን እየሞላ ደግሞ እሱን ተስፋ በማድረግ በእምነት እንጓዛለን ብዬ አስባለሁ።
እግዚአብሔር ጠብቅልን። ሌላስ የምትይው ነገር?
እሺ፣ እሱ እንዳለው እንትን ብሎ እኔ በመጀመሪያ የሰማሁት ከአባቴ ነው እና ካህን ሆነ እንዴ ዮኒ አለኝ ይሄንን ስጦታ ይዞ ሲመጣ። ከዛ ኧረ እኔ ሳላቅ አልኩት። ከዛ መጥቼ ጠየቅኩት፣ እኔ ሳላቅ ክህነት ተቀበልኩ ወይ ብዬ ማለት አይ አባ ዝም ብለው ነው ምናምን አለኝ። ከዛ ባገኘኋቸው አጋጣሚ በስልክ ምናምን ስናወራ ቀሲስ ነው የሚሉት እና ቀሲስ እንዴት ናቸው፣ ቀሲስ እንዴት ነው ምናምን እያሉ ይጠይቁኝ ነበረ። ከዛ ግን ወደ እንትኑ ሲሆን ተቀበል ጥሩ ነው አልኩኝ። እኔም በጣም ደስተኛ ነበርኩኝ በእንትኑ። የበለጠ ደግሞ እንትን ያለኝ ደስ ያለኝ ደግሞ በቅዱስነታቸው ሲሆን ደግሞ የበለጠ በጣም ደስ ይል ነበረ። በሰዓቱ በጣም ደስተኛ ነኝ።
እርግጥ ግብፃውያን የካህናት ሹመት እንደዛ ነው። ግብፅ ቤተክርስቲያን እኛም ጋራ አለ። ግን አብዛኛው መቼስ ሚስቶቻቸውን ይዘው መጥተው ለማድረግ እንደዛ አይነት ነገር በብዛት አልተለመደም። ግን ግብፅ ቤተክርስቲያን ውስጥ አንድ ሰው ክርስትናን ሲቀበል ሚስቱ መታ አብራ ኃላፊነት ላለው አገልግሎት ወስዳ እንደዚህ ያለ እንትን አላቸው። እኛ አስበነውም ባይሆን ግን ፈቃድ እግዚአብሔር ሆኖ የአደባባይ ነገር ሆኖ ነው። ስለዚህ በፊት የነበረኝ ይታወቃል። አሁን ደግሞ ከጊዜም ከምንም ተጨማሪ የሆነ የጊዜ መጣበብ እንደሚኖር ግልጽ ነው ማለት ነው። ቤትህን አጉድለህ ልጆች ጋር መገናኘት፣ ከልጆች ጋር መወያየት፣ መመካከር ግድ ስለሚል ቤት ጎደለ እንዳይባል አብራ ቆማ ነው። ስለዚህ ያ ደግሞ ለእኔ ትልቅ ብርታት ሆኖኛል። እንግዲህ ያስፈጽመን።
አሜን።
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
እግዚአብሔር ይመስገን። ለዚህ ያደረሰን አምላካችን ክብር ምስጋና ለአምላካችን ለእግዚአብሔር ይሁንልን። እንግዲህ ዛሬ በዚህ በልዩና ድርብርብ በዓል በሆነበት ዕለት እንግዲህ በነገው ዕለት እጅግ የምንወዳቸው የምናከብራቸው ተወዳጁ መምህራችን ቀሲስ ዮናስ እንዲሁም ባለቤቱ ሄለና የጋብቻ በዓላቸውን የ10ኛ ዓመት በዓላቸው በነገው ዕለት ነው።
ነው እየተከበረ የሚገኘው። ለእነሱም እንግዲህ surprise በሚለው ድንገተኛ ፈንጠዝያ በሚለው ይያዝልን። ቤተ ያሬድ እንግዲህ ለዛሬ በቀሲስ ቤት በነበረን የመልካም የበዓል ቆይታ ላይ ጋብቻችሁ፣ ትዳራችሁ፣ ሕይወታችሁ ሁሉ የተባረከ የተቀደሰ እንዲሆንልን መልካም ምኞታችንን ለመግለጽ እንጂ ከፍ ብለን ለመባረክና እናንተን ለመመረቅ ሳይሆን እናንተ ከፍ ባለው ነገር ተመርቃችኋል። ቀሲስ እንግዲህ ቡራኬዎት አይለየን፣ እኛ ልጆችዎትንም እንዲባርኩን እንዲመርቁንና መልካም ጋብቻ ለማለት እንወዳለን። እንግዲህ በጣም ደስ ስላለን እንዲሁም ደግሞ በአጋጣሚ ባላሰብነውና ባልጠበቅነው ዕለት በዚህ አጋጣሚ ቀን ስለተገኘን እኛም የቤተ ያሬድ መዘምራንም መላው የስቱዲዮ ባለሙያዎች በሙሉ እጅግ አድርገን ደስታችንን ለመግለጽ እንወዳለን። ወደ እርሱ ነው የምንመጣው። ቀሲስ
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እውነት ለመናገር እንደዚህ አይነት እንኳን ልምዱ አልነበረንም። እኛም ምንም የተዘጋጀነውም ነገር የለም። እውነት ለመናገር በአጋጣሚ እለቱ ገጥሞ ያው እግዚአብሔር በፈቀደ ያው እንዲሆነው ልናስበው ሻማም አብርተን ቀኑን ልናየው ምክንያት ስለሆናችሁን እጅግ አድርገን እናመሰግናለን። እንግዲህ 10ኛ ዓመታችን ነው ማለት ነው። ጊዜ ቀላል አይደለም። ትላንት እኛ ብቻችንን ነበርን፣ ደግሞ ፈቃድ እግዚአብሔር ደግሞ ሆነው አሁን ደግሞ እግዚአብሔር ይመስገን ብለው አብረው ለማመስገን ደግሞ እግዚአብሔር ከነሱ አፍ የተገኘው ምስጋና እሱ የሚቀበለው ነውና በእንደዚህ በሆነ በደስታ ሰብስቦናል። እንግዲህ ፍጻሜያችን እንዲያምር ሁላችሁም በጸሎታችሁ እንድታስቡን ነው። እውነት ለመናገር አሁን ሰዎች ሁሉ ምናልባት ጋብቻቸውን አፍርሰው ድጋሚ የማግባት ፍላጎት ላላቸው ሰዎች እድል ቢሰጥ እኔ ባለቤቴን ደግሜ ነው ማገባት። እውነት ለመናገር ማለት ነው። ደግሜ ምርጫዬ የሆና በፈቃድ እግዚአብሔር ሕይወቴን ልቀጥል እንደ አዲስ ቢባል መርጫ አደርገዋለሁኝ በእኔ ሀሳብና ፈቃድ እና እግዚአብሔር ደግሞ ያ ሆኖ እድል ስለሰጠን ደግሞ ለሚቀጥሉት ደግሞ 10 ደግሞ ዓመታት ዛሬ ልጆች እንደሰጠን ደግሞ ብዙ ኦርቶዶክሳውያን ልጆችን ደግሞ ወደ ቤተክርስቲያን ህብረት አንድነት ደግሞ መልሰን ከልጆቻችን ጋር ደግሞ አሁን ልጆች የምንለው ብዙ ስለሆነ ማለት ነው፣ በስጋ የወለድናቸውን ብቻም ሳይሆን የመንፈስ ብዙ ልጆች ስለሚኖሩን ከዚህ በኋላ ደግሞ እነሱን የመንፈስ ልጆቻችንን ደግሞ ሰብስበን በጋራ የምናከብርበት ጊዜ እግዚአብሔር ዘመን እንዲያድለን ፈቃዱ ይሁን። ሀገራችን ኢትዮጵያን ዳርዋን እሳት መሀሏን ገነት አድርጎ ይጠብቅልን። ኦርቶዶክሳዊት ቤተክርስቲያናችንን ከነሙሉ ክብሯ ያቆይልን። እናንተንም እድሜ ይስጥልን። ብዙ የምታገለግሉበት ሰፊ ዘመናትን የጤንነት ዓመታትን እግዚአብሔር ይስጥልን። በዝማሪያችሁ በአገልግሎታችሁ ደግሞ ነፍሳት ተማርከው ወደ ቤተክርስቲያን ህብረት አንድነት የሚጨመሩበት ዘመን እንዲሆን እግዚአብሔር እናንተንም ይርዳችሁ። ሁላችንንም እድሜ ይስጠን። መቼ እድሜ የሚሰጠው ሰው ዳዊት ለመድገም እድል ያገኛል። እድሜ ለምን ትለምናለህ ቢባል አንዱ ዳዊት ለመድገም ነው። አሁን በቀላሉ አንድ ሰው ስንት ሰዓት ነው ስትለው ሰዓቱን አይቶ እንደዚህ ሰዓት ነው ለማለት ብዙ አይዘገይም አይደል? እድሜ ስንት ነው ስትለው ግን ሰው ሰዓቱን በሚያይበት ፍጥነት ልክ እድሜ እንዲህ ነው ብሎ አይናገርም ሰው አብዛኛው። እና ትንሽ ገፋም ካለ ራሱ ማስተባበያ ሰጥቶ ነው የሚጀምረው። እድሜ እኮ ጸጋ ነው ብሎ የተወሰነ ንግግር ካደረገ በኋላ ነው እድሜውን የሚገልጸው። እና እድሜ ቀላል ነገር አይደለም፣ እውነት ለመናገር ቀላል ነገር አይደለም። ደግሞ እድሜ ነገ እንመኛለን። ቢያንስ ያቆምነውን ጸሎት ለመቀጠል፣ ያቆምነውን አገልግሎት ለመቀጠል፣ ያቆምነውን የሆነ መንፈሳዊ ስራ ለመቀጠል እድሜ እግዚአብሔር እንዲሰጠን እንመኛለን። ደግሞ እነዚህ ሕፃናት እኛን ደግሞ በተግባር እንዲያዩ፣ በምክር ሳይሆን በተግባር እንዲያዩ፣ እውነት ለመናገር በተወሰነ ጊዜ ውስጥም ቢሆን የጠዋትና የማታ ጸሎት አላቸው እና ቢያንስ እኔ ምሽት ላላገኛቸው እችላለሁ። አብዛኛውን ጊዜ በስብሰባም በምንም ምሽት ላንገናኝ እንችላለን። አብዛኛው የኔ ጠዋት ነው አይደል? የስራ ክፍለ ጊዜ ጠዋት ነው። ማታ ግን ቢያንስ ጸሎት ቤት ገብተው ጸሎት አድርገው ጠዋትም በተለይ እሱ ደግሞ ውዳሴ ማርያም ትዞ እነሱ ደግሞ አቅማቸው የተረዱትን ጸሎት አድርገው ይሄዳሉ።
እና ያ የእነሱ ጸሎት በጣም ከብዙ ነገር ጠብቆኛል ብዬ አምናለሁ በግሌ። እና አንዳንዴ ጸሎት ሳያደርጉ ሲቀር በጣም ነው የምቆጣቸው፣ ለእነሱ ብዬም ሳይሆን ለራሴ ብዬ ማለት ነው። በእነሱ ነው የምጠበቀው ብዬ። እና ቢያንስ ባለቤቴ ደግሞ ይሄን የጸሎት እንትን እንዲኖራቸው፣ እንዲለማመዱ፣ ማዕድ ሲበሉ እንደው ባርከው እንዲበሉ፣ ጸሎት አድርገው እንዲበሉ፣ እንደዚህ አይነት ነገር ቤት ውስጥ ያን እየተለማመዱ አድገዋልና አሁን በቃ እኔም አሁን እንደው ወደዚህ እንትን ከመጣሁ በኋላ ቀሲስ ነው የሚባለው እያሉ ልምምድ ያደርጋሉ። Daddy ምናምን የሚሉት ቋንቋቸው አሁን ቀርቶ አባ ቀሲስ የሚል እንትንና ቤተክርስቲያንም አገልግለን ስንመጣ እንደዚህ ስንመጣ ዛሬ እዚህ ቦታ ሄጃለሁ፣ እዚህ ቦታ አገልግሎት ነበረኝ እንደዚህ ምናምን ብዬ እንደው እንደ ልጆች ሳይሆኑ በትልቅ ሰው ያለ ወሬ አወራቸዋለሁ። ማለት እንትን እንዲያደርጉ፣ እንዲመኙ፣ እንዲያስቡ፣ እንዲህ መሆን እፈልጋለሁ እንዲሉ አይነት ነገር። እና ቢያንስ ነገ ከነገ ወዲያ በእድሜያቸው የሆነ ነገር ሲጨምሩ የቤተክርስቲያን አገልግሎት ውስጣቸው እያደረገ ትምህርቱንም መንፈሳዊ ዓለሙንም እንደው ይዘው ሄደው ነገ ደግሞ ዲያቆን ነብዩ ሆኖ አይደል ነው፣ እንደዛ ነው አይደል ህልም? እንደዛ ሆኖ ደግሞ እግዚአብሔር እድሜ ሰጥቶ እንደና እሱ በአንድ መቅደስ ቀድሰን ደግሞ እንደዚህ ያለ በረከታ ደግሞ ለማግኘት ህልማችን እሱ ነው። ስለዚህ በሚቀጥሉት አስርተ ዓመታት ደግሞ እንዲሆነን ለመገናኘት እግዚአብሔር ይርዳል። እናንተንም እጅግ አድርገን እናመሰግናለን። እግዚአብሔር ያክብርልን። ኬክ መቼም ያው የኛ ልጆች ሰው ልደት ላይ ሄደው ራሱ አንዱ የሚያስቸግሩት ለመቁረስ ነው። ለምደው እንትን እሺ፣ እስኪ በጋራ እናጥፋታል። እሺ፣ እስኪ energy ያለው እነሱ ጋር
እግዚአብሔር
ያዙ፣ ቢላው ና ና ባይ ያዙ ሶሪ።
ለዚህ
መስቀል አበባ ነው ውብ አበባ፣ አደይ አበባ ነሽ ውብ አበባ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን አባታችን በቸርነትህ በረድኤትህ ለዚች ቀን ለዚች ሰዓት ስላደረስከን እናመሰግንሃለን። ከመስቀሉ በረከት ረድኤት እንድትከፍለን እንማጸንሃለን። ለአባቶቻችን እንደተለመንክ ዛሬም የእኛ ሕይወት በኃጢአት በበደል ወድቀናልና እግዚአብሔር አምላካችን አባታችን በቸርነትህ የመስቀሉን ፍቅር እንድናስተውል በመስቀሉ በረከት እንድንኖር ኃይሉን ብርታቱን እንድታድለን ቅዱስ ፈቃድ ይሁንልን። በዚህ በምናበራው ደመራ ጢሱ መስቀሉ ያለበትን ኃይል እንደገለጠ መስቀሉ ያለበትን ቦታ እንደመራ ሁሉ እኛም ዛሬ የምንደምረው ደመራ የጠፋብን ክርስትና በሕይወታችን ተሟጦ ያለውን መንፈሳዊነት የመስቀሉን ፍቅር እየመራ ወደ ንስሐ ሕይወት የሚመራን ለቅዱስ ሥጋው ለክቡር ደሙ የሚያበቃን እንዲሆን ፈቃዱ ይሁንልን። በአባቶቻችን በረከት ረድኤት ባርከን ቀድሰን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ ከፍ እሺ። ማነባበር።
ወሞገስነ ወሞገስነ ኃይልነ ወጸወንነ ወሞገስነ ወሞገስነ ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ኃይልነ ወጸወንነ ወሞገስነ ወሞገስነ ኃይልነ ወጸወንነ ወሞገስነ ወሞገስነ ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ኃይልነ ወጸወንነ ወሞገስነ ወሞገስነ ኃይልነ ወጸወንነ ወሞገስነ ወሞገስነ ዝንቱ ውእቱ መስቀል። እያየሽማ እያየሽ ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል። በወንጌሉ ያመናችሁ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። በወንጌሉ ያመናችሁ በወንጌሉ ያመናችሁ እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። እንኳን ለብርሃነ መስቀሉ አደረሳችሁ። መስቀል አበባ ነው ውብ አበባ አደይ አበባ ነሽ ውብ አበባ።
አቤቱ የሰራዊት ጌታ እግዚአብሔር አምላካችን አባታችን ሆይ በቸርነትህ በረድኤትህ ቅዱስ መስቀልህን አስበን በረከት እንድናገኝ ሕይወት ጤና ሰጥተህ አዲሱን ዘመን ስላደረስከን እናመሰግንሃለን። ዘመነ ማቴዎስን በንስሐ በቅዱስ ሥጋው ክቡር ደምህን እየተቀበልን በመንፈሳዊ ሕይወታችን እያደግን የምንኖርበት ዘመን እንድታደርግልን ፈቃደ ይሁን። የመስቀልህን በረከት አምላካችን እግዚአብሔር በሁላችን ላይ አኑረህ ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ የምናፈራበት ዘመን እንዲሆንልን ቅዱስ ፈቃደ ይሁን። ሀገራችንን ቅድስት ኢትዮጵያን ከአባቶቻችን ጋር እንደነበርክ ዛሬም ከኛ ጋር ሆነ ከዚህ ከምናየው መከራ ፍቅር እጦት ከሆነው ከእንዲህ ያለው በሽታ የመስቀልህን በረከት በመካከላችን አኑረህ በፍቅር የምንተያይበትን ሰላም አንድነት የምናሰፍርበትን ኃይሉን መንፈሳዊ ጸጋ በረከቱ እንድታድለን እንማጸንሃለን። ኦርቶዶክሳዊት ተዋሕዶ ሃይማኖታችንን ከነሙሉ ክብሯ እንድታቆይልን የሁላችንን መጨረሻ እንድታሳምርልን ቅዱስ ፈቃድ ይሁንልን። ከበዓሉ በረከት ረድኤት ክፈለን፣ የሁላችንን መጨረሻ አሳምርልን፣ አገልግሎታችንን አስፋልን፣ ልጆችህን የምንጠብቅ የቤተ ክርስቲያንን ክብር የምናስጠብቅ እስከ መጨረሻው ሕቅታም ድረስ የምንቆይ እስከ መጨረሻው ሕቅታ የምንጸና ልጆች እንድንሆን ከአባቶቻችን ጋር እንደነበርክ ዛሬም ከልጆች ጋር ሆነን ከፊት እንድትመራን ኃይሉን ጥበቡ እንድታድለን ከዚህ ክፉ ጊዜ እንድትሰውረን ለሀገራችን ሰላም ለእኛም ለልጆቿ ፍቅር፣ ሰላም፣ አንድነትን አድለን። አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላም ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰባሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ስለ እናቱ ስለ ወላዲተ አምላክ ንጽሕት ቅድስት ድንግል ማርያም ብሎ እንዲለመነን በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ ኢየሱስ ክርስቶስ የእኔንም የልጆችንም ኃጢአት ይቅር በል። ማይሰራ ኃጢአት እግዚአብሔር ይፍታን፣ እግዚአብሔር ይባርከን። በዓሉን የሰላም የፍቅር የአንድነት ያድርግልን፣ መጨረሻችንን ያሳምርልን።
መስቀል አበባ ነው ውብ